አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ዘወትር በዚህ ሰዓት በየሳምንቱ ወደ እናንተ የሚደርሰው ሀበሻ ኢስላሚክ ራዲዮ ነው። ሀበሻ ኢስላሚክ ራዲዮ።
قال الله تعالى في القرآن الكريم: واخفض لهما جناح الذل من الرحمة وقل رب ارحمهما كما ربياني صغيرا። ክቡራና ክቡራት ውድ አድማጮቻችን፣ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። እንደምን ሰነበታችሁ? እነሆ በሀበሻ እስላማዊ ሬዲዮ ሳምንታዊ መሰናዷችንን ይዘን መጥተናል። እንግዲህ በዛሬው መሰናዷችን ምዕራፍ 2 ክፍል 28ን የምንዳስስ ይሆናል። ውድ አድማጮቻችን፣ ሳምንቱ ቆይታ እንዴት ነበር? እንግዲህ እኛ ጋር አልሐምዱሊላህ ወንድሜ ኻሊዶ ጋር ፕሮግራሙን ለማስኬድ ስቱዲዮ ተገናኝተናል። እናንተ እኛ ጋር ቆይታችሁ እኛ ጋር ይሁን እያልን ውድ አድማጮቻችን ፕሮግራማችንን ወደ እናንተ ሰዓቱን ጠብቀን ተርቲቡን ጠብቀን ወደ እናንተ የምናደርስ ይሆናል። ያው እንደተለመደው ፕሮግራማችን ከእውቀት ማህደር መሰናዶ አለን። ከአዲስ ጣዕም በአዲስ ጣዕም እንግዲህ እንደተለመደው አዳዲስ መረጃዎችን ወንድሜ ኻሊዶ ወደ እናንተ የሚያደርስበት፣ ከዛሊከ ደግሞ የአድማጮች መድረክ ከእናንተ የመጡ ጥያቄዎቻችንን በውዱ ሼኻችን በዶክተር ሼክ አቡበክር ሱለይማን ወደ እናንተ የምናደርስበት፣ ከዛሊከ ደግሞ በመጨረሻ ደግሞ ከደጋጎች ፋና የተሰኘው መሰናዷችን ተጠናቅሮ ወደ እናንተ የሚደርስበት ልዩ የሀበሻ ሬዲዮ መሰናዶ ነው። በሀበሻ ሬዲዮ እንግዲህ የተለያዩ ጣዕም ያላቸው መንዙማዎችንም በየመሃሉ የተለያዩ መንዙማዎችን ለእናንተ ደስ የሚሉ የሚያስነሽጡ መንዙማዎችን በየመሃሉ ጣል ጣል እያደረግን ፕሮግራሙን ካሁኑ የምንጀምረው ይሆናል። ለመግቢያችን ተዛ እናንተን ነቃ ያደርጋል፣ ቀስቀስ ያደርጋል ያልነውን መንዙማ ወደ እናንተ አደረሰናችሁ የምንመለስ ይሆናል። አሁንም ቆይታችሁ ከኛ ጋር ይሁን።
اللهم صل على محمد، اللهم صل على محمد، يا سراج العالم أنت باب العزم.
اللهم صل على محمد، اللهم صل على محمد، يا سراج العالم أنت باب العزم.
اللهم صل على محمد، اللهم صل على محمد، يا سراج العالم أنت باب العزم.
اللهم صل على محمد، اللهم صل على محمد، يا سراج العالم أنت باب العزم.
باسمها القيوم ጀምር ያለው ግጥም በቀዲሞች ነግም አምሬ ልሸለም يا سراج العالم أنت باب العزم.
اللهم صل على محمد، اللهم صل على محمد، يا سراج العالم أنت باب العزم.
ስምሆን አለቅም ወደ ሌላ አልሄድም በፍቅሮ ላይ ዓለም ብያለሁኝ ልም يا سراج العالم أنت باب العزم.
اللهم صل على محمد، اللهم صل على محمد، يا سراج العالم أنت باب العزم.
እኔ አንቱን አንቱን ነው ሌላውን አላልኩም ደክሞኝም አላርፍም እስኪያረገኝ ፍግም يا سراج العالم أنت باب العزم.
اللهم صل على محمد، اللهم صل على محمد، يا سراج العالم أنت باب العزم.
እናቴም አባቴም ወንድሜም እህቴም ለጀማሉል ዓለም ብያለው ፊዳኩም يا سراج العالم أنت باب العزم.
اللهم صل على محمد، اللهم صل على محمد، يا سراج العالم أنت باب العزم.
ዓሊሙም ዓቢዱም ሰለፉም ኸለፉም ሰነፉም ጎበዙም ያላንቱ አይሽሩም يا سراج العالم أنت باب العزم.
اللهم صل على محمد، اللهم صل على محمد، يا سراج العالم أنت باب.
የተከበራችሁና የተወደዳችሁ የሀበሻ እስላማዊ ሬዲዮ አድማጮቻችን፣ በድጋሚ እንግዲህ እኔም እንደምንሰነበታችሁ ለማለት እወዳለሁ። ወንድሜ ሙሐመድ በሰፊው ጠበቅ አድርጎ ስለ እናንተ ደህንነት ተጨንቆ ሲጠይቅ ነበር። ያው እኔም በተራዬ እንደምንሰነበታችሁ እንደምን አላችሁ ለማለት እወዳለሁ። ኢንሻአላሁ ተዓላ ባሳለፍነው ሳምንት እንግዲህ ያው የተለየ ነገር መጥቷል። በቀጥታ ስልክ ከአንድ አድማጫችን ተደውሎ ሀበሻ እስላማዊ ሬዲዮ በጣም ተወዳጅና ለኡማው ብዙ ግልጋሎትን እየሰጠ ያለ፣ ብዙ ህዝብን ማህበረሰብን ከጨለማ ወደ ብርሃን ያመጣ አንጋፋ የሙስሊሞች አለኝታ ተቋም ነው ሲል ወንድማችን ሰዒድ ከአዲስ አበባ ደውሎልናል ማለት ነው። አዲሱ ገበያ።
ይህ ወንድማችን እንግዲህ ለሐበሻ እስላማዊ ሬዲዮ አቅራቢዎችም ያለውን አክብሮት ገልጿል። በአድማጮቻችን ስም እኛም ባረከላሁ ፊካ ለማለት እንወዳለን። እንግዲህ ወንድሜ ሙሐመድ ረጂብ እንደዚህ አይነት comment ኦች፣ ለእኛ የሚላኩ መልእክቶች፣ የድምፅ መለዋወጥ በጣም ጥቅም አለው፣ ለእኛም ሞራል የሚሰጥ ነውና ሁላችንም አድማጮቻችን ከ social media አማራጮቻችን በተጨማሪም እንግዲህ ሀገር ውስጥ ያላችሁ እንዲህ እየደወላችሁ ብታበረታቱን ብታነቃቁን ለእኛ በጣም ሞራል ነው የሚሆነው አይደለም?
እውነት ነው። እንግዲህ ውድ አድማጮቻችን የተለያዩ አስተያየቶችን ብታደርሱን ለእኛም ጥንካሬ ይሆነናል። ከዛሊከ ደግሞ ሀበሻ እስላማዊ ሬዲዮን በተሻለ መልኩ ወደ እናንተ እንድናደርስ የተለያዩ ነገራቶችን እየጨማመርን ለእናንተ ጠቃሚ የሆኑ ነገራቶችን ልናደርሳችሁ ዘንዳ አሁንም አስተያየታችሁ አይለየን ውድ አድማጮቻችን። ይሄ እንግዲህ ወንድም ካሊዱ ይሄ ትልቅ ተሞክሮ ነው። አስተያየቶች በጣም ያስፈልጉናል።
እውነት ነው። ያው እኛም እንድንጠነክር ያክል ከዛ ባለፈ ደግሞ እንግዲህ ያው እንደተለመደው ባሳለፍነው ሳምንት በሐበሻ ጀግኖች group በግሎባል ዩኒቨርሲቲ በሉብናን በሚገኙ አሳቲዛዎቻችን ልዩ የ live ደርስ በሐበሻ ጀግኖች group በሼክ ሷሊህ ሐሰን ተሰጥቷል። እንግዲህ በጣም በርካቶች ተሳትፈውበታል። ሌሎችም ክስተቶች ያለፉበት ሳምንት ነው። እንግዲህ ወደ ዛሬው ፕሮግራማችን መለስ ስንል ስለ እናትና አባት፣ ስለ እናት ሐቅ፣ ስለ አባት ሐቅ፣ ሸሪዓ የሰጣቸው ልቅና ደረጃ ምንድን ነው የሚለውን በሰፊው የዳሰስን ወደ እናንተ ቆይታ የምናደርግ ነው የሚሆነው ኢንሻ አላሁ ተዓላ። እንግዲህ የሰው ልጅ ሁላችንም እንግዲህ መሰረት አለን። መሰረቶቻችን እናትና አባቶቻችን ናቸው። አላሁ ተባረከ ወተዓላ ነው ከእነኛ አይነት ነገሮች በአጠቃላይ የጠራ። አላሁ ተዓላ ከሌላ ነገር የወጣ ተቀርጭፎ ወይንም ተከፍሎ የወጣ አካል አይደለም። አላሁ ስብሓነሁ ወተዓላ ሌሎችም ከሱ የወጡ አይደሉም። ለሌሎች መሰረት የሚሆን ጌታ አይደለም። አላሁ ተዓላ በቁርአን እንደነገረን ለም የሊድ ወለም ይውለድ ወለም የኩን ለሁ ኩፍወን አሐድ፣ አላህ አልወለደም አልተወለደም። አማ ወደኛ ወደ ፍጡራኖች ግን ስንመጣ እኛ የሰው ልጆችን ካየን መሰረት አለን ለሁላችንም። እና ያው እንግዲህ እናትና አባት ስንል በሀያት ከኛ ጋር ያሉ በአቅራቢያችን አብረናቸው የምንኖር ይኖራሉ። በሀያት ኑሮውም እኛ ደግሞ ለስራ አንዳንድ ቦታዎች ወጣ ብለን የሚናፍቁን አሉ፣ ወይንም እነርሱ ለስራ ወጣ ብለው የምናፍቃቸው አሉ። አላሁ ተባረከ ወተዓላ ሽቶት ደግሞ ወደ አኺራ የተሸጋገሩ አሉ። ሁሉም እንግዲህ አላህ በቀደረው መልኩ ይኖራል ማለት ነው። ነገር ግን ደረጃቸውና ልቅናቸው በልባችን ሁሌም ገዝፎ የሚኖር ነውና እኛም እንግዲህ በየፕሮግራሞቹ መሀል መሀል ላይ አንዳንድ ሐዲሶችን ከነቢዩ የመጡልንን ምክሮች፣ ቅሳዎችን ወደ እናንተ የምናደርስ ነው የሚሆነው። ነገር ግን እኔ ወሬን እንዳላበዛ በቀጥታ እንግዲህ የምትወዷቸውና በጉጉት የምትጠብቋቸው ተወዳጁ አንደበተ ርቱዕ የሆኑት ሼኻችን ሼኽ ሙሐመድ ዑስማን ልዩ ደርስን አዘጋጅተው ወደ እናንተ ሊደርሱ እንግዲህ በራችን ላይ ደርሰዋል ማለት ነው። ኢንሻአላሁ ተዓላ በቀጥታ እንግዲህ ከእውቀት ማህደር ወደሚለው ፕሮግራማችን ነው የምንሸጋገረው። ይህ ምዕራፍ 2 ክፍል 28ኛው ሳምንታዊ የሐበሻ እስላማዊ መሰናዶ ነው። አብራችሁን ቆዩ።
ከእውቀት ማህደር በዚህ መሰናዷችን ከብቁና ታማኝ ዑለሞቻችን አስተምህሮ የተወሰዱ የተለያዩ አንገብጋቢና ጠቃሚ ነጥቦችን ወደ አድማጮች የምናቀርብበት ልዩ የዕልም ማዕድ ነው። ከእውቀት ማህደር።
الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم على سيدنا محمد طه الأمين. أما بعد، إن شاء الله تعالى እኔንም እናንተንም በንያ አስታውሳችኋለሁኝ። በመቀጠልም ዛሬ የምናየው ስለ ታላቁ ነቢይ ነቢዩላህ ኢብራሂም ዓለይሂ ሰላም፣ ከነቢያቶች ሁሉ በደረጃ ሁለተኛ የሆኑት አቡል አንቢያ በመባል የሚታወቁትን ነቢይ ስለሳቸው ታሪክ ነው የምናየው ኢንሻ አላህ። ነቢዩላህ ኢብራሂም አላሁ ተዓላ ያላቃቸው ታላቅ ነቢይ ነበሩ። እሳቸውም ወደ ባቢል ወደሚባሉ ህዝቦች የተላኩ ነቢይ ናቸው። ነገር ግን እኒህ ህዝቦች ነቢዩላህ ኢብራሂም ወደ እነሱ ከመሄዳቸው በፊት ምንድን ነበሩ? ካነ አህሉ ባቢል የተናዓሙነ ቢዐይሽን ረጊድን ወኒዓምን ከሲረትን አንዓመ አላሁ ቢሃ ዐለይህም። የባቢል ህዝቦች በጣም የቅንጦትን ኑሮና ትልልቅ ጸጋዎችን ጥቅሞችን አላሁ ተዓላ ሰጥቷቸው ያማረን ኑሮ የሚኖሩ ነበሩ። እነዚህንም ጸጋዎች አላሁ ተዓላ የሰጣቸው ጸጋዎች ነበሩ። ወላኪነሁም መዐ ዛሊከ ነሱ ፈድለ ላሂ ዐለይሂም። ነገር ግን እኒህ ህዝቦች አላሁ ተዓላ ይህንን ታላቅ ውለታ በዋለላቸው ጊዜ አላህን ማመስገን ሲገባቸው የአላህን ውለታ፣ የአላሁ ተዓላን ቸርነት፣ የአላሁ ተዓላን ለጋሽነት በመዘንጋት ወተበዑ ሸይጣነ ፈዐበዱ ልአስናም፣ ሰይጣንን መገዛት ጀመሩ። ሰይጣንን ተገዙ። ፈዐበዱ ልአስናም አለቲ ካኑ የንሐቱነሃ ቢአይዲህም። ከዛም እኒህ ጣዖታቶችን በእጃቸው የቀረጿቸውን ጣዖታቶች መገዛት ጀመሩ። በእጃቸው የቀረጿቸውን ጣዖታቶች ነበር የሚገዙት አሉ። ወሂየ አለቲ ላ ተዱሩ ወላ ተንፈዕ። እኒህ ጣዖቶች ግን ጥቅምንም ይሁን ጉዳትን የማያደርሱ፣ ጥቅምንም የሆነ ጉዳትን የማያመጡ ጣዖቶች ናቸው። ላ ተኽሉቁ ضረረን ወላ ነፈዕን፣ ጥቅምንም ይሁን ጉዳትን መፍጠር የማይችሉ ናቸው እኒህ ጣዖቶች። ከዛም ጋር ግን እነዚህ የባቢል ህዝቦች አላሁ ተዓላ የሰጣቸውን ጸጋ በመተው በመዘንጋት እኒህ ጣዖቶችን መገዛት ጀመሩ። ጣዖቶችን ይገዙ ነበር። ወካነ መሊኩሁም ንምሩድ ቀድ ጠጋ ወضል ሐታ እደዓ አልኡሉህያ። የእነሱም መሪያቸው ንጉሳቸው ንምሩድ ይባላል። ይህም ንጉሳቸው በጣም ድንበርን ያለፈ መወንጀልን ወንጅሎ ነበረ። ጥሜት ላይም ወድቆ ነበር። ጥሜቱ ድንበር ከማለፉ የተነሳ ጌትነትን ለራሱ እስከሚጣራ ድረስ ማለት ነው። ራሱን ጌታ ነኝ እስከሚል ድረስ። ወአመረ ቀውመሁ ቢዒባደቲህ ሚን ዱን ላሂ ዐዘ ወጀል። ያ ብቻ አይደለም፣ ጌትነትን መጣራት ብቻ ሳይሆን ህዝቦቹንም እሱን እንዲገዙት መጣራት ጀመረ። እኔ ጌታ ነኝ ተገዙኝ በማለት፣ እኔን ተገዙኝ በማለት ለህዝቦቹ ትእዛዝን አወረደ። ፊ ሃዚህ አልቢአት አልሙንሐሪፋ፣ በዚች አገር ከሐቅ ያዘነበሉ ሰዎች ዘንድ ማለት ነው። ውሊደ ሰይዱና ኢብራሂም ዓለይሂ ሰላም። አላሁ ተዓላ እኒህን ታላቅ ነቢይ ነቢዩላህ ኢብራሂምን እንዲወለዱ አደረገ እዚች አገር። ወካነ ሙንዙ ንዑመቲ አዝፋሪሂ ቀድ ኡልሂመ አልኢማነ ቢላሂ ተዓላ። ነገር ግን ነቢዩላህ ኢብራሂም ምንም እኒህ ህዝቦች ጣዖት አምላኪም ቢሆንም እንኳን እሳቸው ግን ገና በለጋነታቸው ገና በልጅነታቸው ጀምሮ ኢማንን እስልምናን ያወቁ ነበሩ፣ ሙእሚን ነበሩ። አላሁ ተዓላን ያውቁ ነበር። ከአላህ ውጭ ለሌላ ጌትነት እንደማይገባ፣ አላሁ ተዓላ እንደሆነ ጥቅምንም ጉዳትንም አድራሽ፣ ጥቅምንም ፈጣሪ አላህ እንደሆነ፣ ጉዳትንም የሚፈጥረው አላህ እንደሆነ አስረግጠው በደንብ ያውቁ ነበር አሉ። ወአነ አላህ ላ ዩሽቢሁ ሸይአን ሚን መኽሉቃቲህ፣ እንደዚሁም ያውቁ ነበረ አላሁ ተዓላ የፈጠረውን ነገር በጭራሽ እንደማይመስል፣ አላሁ ተዓላ ምንም አምሳያም እንደሌለው ገና በለጋነታቸው በልጅነታቸው ጀምረው ያውቁ ነበር። ወአነሁ ሁወ ኻሊቁ ሃዘ ልዓለም ቢአስሪህ፣ እንደዚሁም አላሁ ተዓላ የዚህ ዓለም በአጠቃላይ ፈጣሪ አላሁ ተዓላ እንደሆነ፣ የላይኛውም ዓለም ታችኛውንም ዓለም የፈጠረው አላህ እንደሆነ፣ ጀነትንም ይሁን ጀሃነምን የፈጠረው አላህ እንደሆነ፣ የሰውን ልጅም ይሁን አጋንንቶችን የፈጠራቸው አላሁ ተዓላ እንደሆነ፣ ሰማይንም ምድርንም የፈጠረ አላሁ ተዓላ እንደሆነ፣ ቦታንም አቅጣጫንም የፈጠረ አላሁ ተዓላ እንደሆነ፣ እንደዚሁ ሌሎችንም አካልንም የፈጠረ አላሁ ተዓላ እንደሆነ፣ ፊደልንም ሐርፍንም የፈጠረ አላህ እንደሆነ በደንብ አድርገው ነበር የሚያውቁት ነቢዩላህ ኢብራሂም። የፈጠረውንም ነገር በጭራሽ አንዳች እንደማይመስል ነቢዩላህ ኢብራሂም ያውቁ ነበር አሉ። ወሀከዛ ኩሉ ልአንቢያ፣ ይህ ደግሞ የነቢዩላህ ኢብራሂም ባህሪ ብቻ ሳይሆን የሁሎችም የነቢያቶች ባህሪ ነው። ሁሎችም ነቢያቶች ገና በለጋነታቸው ጀምረው የአላሁ ተዓላን ጌትነት ያውቁ ነበር። ከአላህ ውጭ ሌላ ጌታ እንደሌለ ያውቃሉ። አላሁ ተዓላ ስለ ነቢዩላህ ኢብራሂም ሲነግረን እንዲህ አለን፣ ወለቀድ አተይና ኢብራሂመ ሩሽደሁ ሚን ቀብል። ኢብራሂምን እኮ ይህንን ቀጥተኛውን መንገድ የሰጠነው ገና በፊት ነው አለን አላሁ ተዓላ። ማለትም የነቢይነትን ማዕረግ ከመሰጠታቸው በፊት አላሁ ተዓላን ያውቁ ነበር። አላሁ ተዓላ ብቻ እንደሆነ ጌታ ያውቁ ነበር። ነቢያችን ዓለይሂ ሰላቱ ወሰላም በአንድ ወቅት አንድ ካፊር ወደ እሳቸው መጣና እንዲህ አላቸው፣ አተሕሊፉ ቢላቲ ወልዑዛ፣ በላትና በዑዛ፣ እነዚህ ጣዖቶች ናቸው፣ የቁረይሽ አንጋፋዎች የሚገዟቸው የሚያመልኳቸው የነበሩ ናቸው፣ ላት ዑዛ የሚባሉ። ለነቢዩ እንዲህ አላቸው፣ አተሕሊፉ ቢላቲ ወልዑዛ፣ በላትና በዑዛ ትምላለህ ወይስ አትምልም አላቸው። ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነበር መልሳቸው? ማ ሐለፍቱ ቢሂማ ቀብሉ ወለን አሕሊፍ፣ እኔ በእነሱ ምዬባቸው አላቅም ወደፊትም አልምልም አሉ የአላህ መልእክተኛ ሙሐመድ ዓለይሂ ሰላቱ ወሰላም። የነቢይነት ማዕረግ ከመሰጠታቸውም በፊት ምለውባቸው አያውቁም፣ ከተሰጡም በኋላ አልምልባቸውም አሉ። ማለትም ገና በልጅነቴ ነው በለጋነቴ ነው የአላህን ጌትነት የማውቀው እያሉ ነው። ይህ ደግሞ የሁሉም የነቢያቶች ባህሪ ነው ማለት ነው። ነቢዩላህ ኢብራሂምም አስረግጠው አስጠንቅቀው አዋቂ ነበሩ፣ በደንብ ያውቁ ነበር ከአላህ ውጭ ሌላ ጌታ እንደሌለ። ፈለማ ኡሕየ ኢለይህ ቢሪሳለት ልእስላም፣ ከዛም ነቢዩላህ ኢብራሂም በተላከላቸው ጊዜ የነቢይነት ማዕረግ ሰዎችን ወደ እስልምና እንዲጣሩ በተላከላቸው ጊዜ፣ ይህ ትእዛዝ በወረደላቸው ጊዜ ደዓ ቀውመሁ ሊዒባደቲላሂ ወሕደህ፣ ህዝቦቻቸውን መጣራት ጀመሩ። አላሁ ተዓላን ብቻ እንዲገዙ፣ ጣዖታትን ማምለክን እንዲተዉ፣ ከአላሁ ተዓላ ውጭ ሌላ ጌታ እንደሌለ፣ እኒህ ጣዖታቶች አካል እንደሆኑ፣ አካል የሆነ ነገር ደግሞ ጌትነት ሊገባው እንደማይችል፣ አካል ብሎ ማለት ምንድነው እየነገሯቸው፣ አካል ብሎ ማለት እርዝመት፣ ስፋት፣ ወርድ ያለው ነገር ነው። ይህ ያለው ነገር ደግሞ በዛ ስፋት፣ በዛ ወርድ፣ በዛ ጥልቀት፣ በዛ ቁመት ወዳደረገው ፈላጊ ነው። ፈላጊ ደግሞ ደካማ ነው። ደካማ ደግሞ ጌታ ሊሆን አይችልም በማለት ይህን እያስተማሯቸው ወደ እስልምና ሰዎችን መጣራት ጀመሩ። ወአመረሁም ቢአን የትሩኩ ልአስናም አለቲ ካኑ የተፈነኑነ ቢነሕቲሃ። እንደዚሁም ነቢዩላህ ኢብራሂም አዘዟቸው ህዝቦቻቸውን እነዚህን ጣዖታቶችን ማምለካቸውን እንዲተዉ፣ እነዚህ ጣዖታቶች በተለያየ ቅርጽ የሚስሏቸው የሚቀርጿቸው የነበሩትን ጣዖታቶች መገዛት እንዲተዉ፣ አለቲ ካኑ የተፈነኑነ ቢነሕቲሃ ወተዝይንሃ፣ እሷን እነዚህን ጣዖታቶች በማሳመርና በተለያየ ቅርጽ እየለፉ የሚሰሯቸውን ጣዖቶችን ማምለክን እንዲተዉ ህዝቦቻቸውን ማዘዝ ጀመሩ። ወየዝበሑነ ለሃ ዘባኢሐ ዐላ ዛዕሚሂም ተቀሩበን ኢለይሃ፣ እንደዚሁም ለእነዚህ ጣዖታቶች ያርዱላቸው ነበር፣ እርድን ያርዱላቸው ነበር። ወደ እነሱ እንቃረባለን ብለው በማሰብ ይህ እርዱ የምናርደው ያቃርበናል ወደ ጣዖቶች በማለት ያርዱላቸው ነበር። ነቢዩላህ ኢብራሂም ይህንን ነገር እንዲተዉ፣ ይህ ነገር ትክክለኛ መንገድ እንዳልሆነ ማስተማር ጀመሩ። ነገር ግን ህዝቦች ፈለም ዩጢዕሁ ልከሲሩነ፣ አብዛኛዎቹ አልተቀበሏቸውም፣ አልታዘዟቸውም። ይልቅንስ ካለመቀበልና ካለመታዘዝ አልፎ በል እዝዳደ ተከቡሩሁም ወተጀቡሩሁም፣ ምናቸው ነው የጨመራሉ? የነሱ ተከቡራቸው ኩራታቸውና ተጀቡራቸው ንቀታቸው ነው የጨመረ። የበለጠ ኩራተኛ ሆኑ፣ የበለጠ ንቀትም ያዛቸው አሉ። ወዓላ ረእሲህም መሊኩሁም ንምሩድ፣ መሪያቸው ደግሞ በዚህ ጥሜት በዚህ ፊትና መሪያቸው ማን ነበረ?
ኑምሩድ ንጉሳቸው ነበር። ጌትነትን ተጣርቷል። እሱ እንዴት የነቢዩላህ ኢብራሂምን ጥሪ ይቀበላል? ወለማ ረአ ኢብራሂሙ ዓለይሂ ሰላም፣ ነገር ግን እነዚህ ታላቁ ነቢይ ነቢዩላህ ኢብራሂም ይህንን ነገር በተመለከቱ ጊዜ፣ ይህንን ነገር ባስተዋሉ ጊዜ እነዚህ ሰዎች አይቀበሉም ብለው ዝም አላሉም ነበር። أنهم ما زالوا متعلقين بعبادة الأصنام በተመለከቱ ጊዜ እነዚህ ህዝቦች ጣዖትን መገዛታቸውን፣ በጣዖቶች መገዛትን በጣም አጥብቀው መያዛቸውን በተመለከቱ ጊዜ፣ ቀልባቸው የተንጠለጠለ መሆኑን ባዩ ጊዜ፣ وأنهم لم يتقبلوا الأدلة والبراهين الواضحة الجلية፣ እንደዚሁም አዲላዎችን ማስረጃዎችን እንደማይቀበሉ፣ ግልጽ የሆኑ ማስረጃዎችን፣ ቆራጭ የሆኑ ማስረጃዎችን እንደማይቀበሉ በተመለከቱ ጊዜ قرر أن يفعل بأصنامهم فعلا፣ እስኪ የንግግሩ ማስረጃ ካልመለሳቸው ድርጊታዊ የሆነ ማስረጃ ላድርግ በማለት ነቢዩላህ ኢብራሂም አሰቡ። ከዛም ምን አደረጉ? በእነዚህ ጣዖቶች የሆነን ድርጊት መፈጸም አለብኝ፣ ምናልባትም እነዚህ ሰዎች ጥሜታቸውን ትተው ወደ ቀጥተኛው መንገድ ወደ እስልምና ይመጡ ይሆናል አሉ። قرر أن يفعل بأصنامهم فعلا يقيم الحجة به عليهم لعلهم يفيقون من غفلتهم العميقة። ምናልባትም እኮ ከዚህ ከጥሜታቸው ይመለሱ ይሆናልና የሆነ ድርጊት ማድረግ አለብኝ በማለት ነቢዩላህ ኢብራሂም አሰቡ ማለት ነው። ከዛም ያንን ድርጊታቸውን ለመፈጸም ወሰኑ። كان من عادة قومه أن يقيموا لهم عيدا፣ ለነዚህ ለጣዖቶች ዒድን፣ አመት ባልን፣ በዓልን ያዘጋጁላቸው ነበረ። فلما حل عليهم عيدهم፣ ዒዳቸው በደረሰ ጊዜ፣ ለነዚህ ለጣዖቶች የሚያከብሩላቸው በዓል በደረሰም ጊዜ خرجوا ليحتفلوا خارج المدينة في البساتين والحدائق፣ ህዝቦች ወጡ ወደ መናፈሻ ቦታዎች፣ አረንጓዴ ቦታዎች ላይ ለመዝናናት በዓላቸውን ለማድመቅ ወደዛ ወጣ። ሁሉም ህዝብ ሄደ። የዚህን ጊዜ ነቢዩላህ ኢብራሂም ይህንን ጊዜ መጠቀም አለብኝ ብለው በማሰብ ያንን ያሰቡትን ድርጊት፣ በጣዖቶች ላይ ሊያደርጉት የፈለጉትን ድርጊት ለማድረግ ጉዟቸውን ጀመሩ። ምናልባትም ይህ ድርጊት ከጥሜታቸው ይመልሳቸዋል ብለው በማሰብ ነበር ነቢዩላህ ኢብራሂም ይህንን ያደረጉት። فدخل إبراهيم عليه السلام إلى بيت الأصنام። ነቢዩላህ ኢብራሂም የዚህን ጊዜ እኒህ ጣዖት አምላኪዎች በዓላቸውን ለማድመቅ ወደ መናፈሻ ቦታና አረንጓዴ ቦታዎች ላይ በሄዱ ጊዜ ነቢዩላህ ኢብራሂም ጣዖቶች ወደሚቀመጡበት ቦታ አመሩ። الذي كان قومه يعبدونها فيه፣ ህዝቦች እነዚያ ጣዖት አምላኪዎች ወደሚገዙበት ቦታ ወደ ነበረበት፣ ጣዖቶች ወደ ተቀመጡበት ቦታ ጉዞ አደረጉ ነቢዩላህ ኢብራሂም። فإذا في صدر البيت صنم كبير፣ እዚህም ቤት በገቡበት ጊዜ ነቢዩላህ ኢብራሂም ተመለከቱ። እቤቱ መካከል ላይ፣ እቤቱ መሃል ላይ ትልቅ ጣዖት ተቀምጧል አሉ። وعلى يمينه ويساره أصنام صغيرة፣ በዚህ ጣዖት ከቀኝና በግራ በኩል ደግሞ ትንንሽ ጣዖቶች አሉ። ትልቁ ጣዖት እቤቱ መካከል ላይ ሲሆን ከግራና ከቀኝ ደግሞ ትንንሽ ጣዖቶች ተቀምጠዋል ይላሉ። فأمسك بيده اليمنى፣ ነቢዩላህ ኢብራሂም የዚህን ጊዜ ምን አደረጉ? በቀኝ እጃቸው ጨበጡ፣ በቀኝ እጃቸው ያዙ። فأسا ፋስ ያዙ በቀኝ እጃቸው። وأخذ يهوي به على الأصنام الصغيرة፣ ከዛም መሰንዘር ጀመሩ። በዚህ ፋስ ወይንም ምሳር በሚባለው መሰንዘር ጀመሩ። ትንንሽ ጣዖቶችን መሰባበር ጀመሩ። يكسرها ويحطمها፣ እኒህ ትንንሽ ጣዖቶችን መሰባበር ማድቀቅ ጀመሩ ነቢዩላህ ኢብራሂም። ትልቁን ጣዖት ግን አልነኩትም ነበር። ثم علق الفأس في عنق الصنم الكبير። ከዛም ነቢዩላህ ኢብራሂም ፋሱን ትንንሽ ጣዖቶችን ሰባብረው ከጨረሱ በኋላ ይህንን ምሳር ወይንም ፋስ የምንለውን ትልቁ ጣዖት ላይ አንጠለጠሉት፣ አንገቱ ላይ አደረጉት። ይህንንም ያረጉበት ለሕክማ ነበር፣ ለጥበብ ነበር። ህዝቦች በዚህ ድርጊት ምክንያት ይመለሳሉ ብለው ስላሰቡ ነበር። ሐታ ኢዛ ረጀዐ ቀውሙሁ፣ ህዝቦቹም በተመለሱበት ጊዜ የዝሀሩ ለሁም አነ ሃዚህ ልአስናመ ለም ተስተጢዕ አን ተድፈዐ ዐን ነፍሲሃ ዱራ። ህዝቦች በሚመለሱበት ጊዜም ያስተውላሉ ብለው ነበር። እኒህ ጣዖቶች ከራሳቸው እንኳን ጉዳትን መመለስ አይችሉም። እኒህ ጣዖቶች የማይሰሙ፣ የማይጠቅሙ፣ የማይጎዱ ናቸው። ጉዳትን ከራሳቸውም እንኳን ማንሳት መመለስ አይችሉም። እንዴት ከሌላ ጉዳትን ሊመልሱ ይችላሉ? እንዴት ለሌላ ጥቅምንስ ሊሰጡ ይችላሉ? ብለው ማስረጃ ሊያረጉላቸው ነበር የፈለጉት። ፈከይፈ ቱዕበዱ ሚን ዱን ላህ አልቀዊይ አልቀሃር፣ እንዴት እነዚህ ጣዖቶች ጉዳትን ከራሳቸው መመለስ የማይችሉ ጣዖቶች ሊገዙ ይገባቸዋል? ሊገዙ አይገባቸውም። ልትገዟቸው አይገባም። ልትገዙት የሚገባው አላሁ ተዓላ ነው። ቀዊይ ጠንካራና አሸናፊ ተቆጣጣሪ የሆነ ጌታችን አላህ ነው ሊገዙት የሚገባው በማለት ማስረጃን ማቅረብ ነበር የፈለጉት። ይህንንም ከዝነታቸው ብዛት ነው። ሁሎችም ነቢያቶች አዛኞች ናቸው። ነቢዩላህ ኢብራሂምም ለህዝቦቻቸው በማዘን ህዝቦቻቸው በጥሜት ላይ እንዳይሆኑና ለጀሃነም እሳት እንዳይሆኑ ያንን በማሰብ ነበረ ይህን ሁሉ ልፋት ያደረጉት። ዓደ ቀውሙሁ፣ ህዝቦቻቸው ተመለሱ። ህዝቦቻቸው ከበዓላቸው ተመለሱ። ፈዓረፉ አነሁ መን ሐጠመ አስናመሁም፣ እኒህን ጣዖቶችንም የሰበረ ነቢዩላህ ኢብራሂም እንደሆነ አወቁ። በሚመጡበት ጊዜ ጣዖቶች ተሰባብረው አገኟቸው። ከዛም አወቁ እኒህን ጣዖቶች የሰበሯቸው ነቢዩላህ ኢብራሂም እንደሆኑ። ወላኪነሁም ሊሽደት ጀህሊህም ወኩፍሪህም ለም የፍሀሙ ማ ቀሰደ ኢለይህ ኢብራሂሙ ዓለይህ ሰላም። ነገር ግን ከጅህልናቸው ብዛት የተነሳ ከኩፍራቸው ጥንካሬ የተነሳ ለም የፍሀሙ ማ ቀሰደ ኢለይህ ኢብራሂም፣ ነቢዩላህ ኢብራሂም ይህንን ድርጊት ለምን እንደፈጸሙ መረዳት አልቻሉም። ነቢዩላህ ኢብራሂም ይህን ድርጊት የፈጸሙት እኒህ ሰዎች እንዲያስተውሉ እንዲያስተነትኑና አላሁ ተዓላን እንዲገዙ ጣዖትን ማምለክን እንዲተዉ ነበር። ነገር ግን ከጅህልናቸው ብዛት የተነሳ ይህንን ነገር ማወቅ አልቻሉም። ፈግታዙ፣ ይልቅንስ በጣም ቆጫቸው አሉ፣ ብስጭት ያዛቸው። ወአራዱ አን የንተቂሙ ሚንህ፣ ያ ብቻ ሳይሆን ይህንን ነገር አድርጎብን አይቀርም፣ ጣዖቶቻችንን ሰባብሮ አይቀርም፣ ለጣዖቶቻችን ምላሽ ልናደርግ ይገባል፣ እኛም ለነሱ ልንመልስላቸው ይገባል። ይህንን ነገር በጣዖቶቻችን እንዳደረገ ሁሉ እኛም ደግሞ በሱ የሆነ ነገር ማድረግ አለብን ብለው ቆርጠው ተነሱ። እኒህ ካፊሮች ማለት ነው። ፈኽታሩ ነውዓን ሚን አሸድ አንዋዕ ልዓዛብ፣ ከዛም ቅጣትን መረጡ። ምን አይነት ቅጣትን? ከባድ ቅጣትን፣ ከባድ ቅጣት ከሚባሉት መካከል አንዱን የሆነውን መረጡ። እሱም ምንድን ነበረ? ወህወ ልኢሕራቁ ቢናር፣ ነቢዩላህ ኢብራሂምን በእሳት ማቃጠል ነበር የፈለጉት። በእሳት እናቃጥላቸዋለን በማለት ወሰኑ ማለት ነው። አጀበን፣ እኒህ ታላቅ ነቢይ የሆኑት ነቢዩላህ ኢብራሂም ለነሱ ቀጥተኛውን መንገድ ይፈልጉላቸዋል። አዝነው ለነሱ ጥሩን ነገር ፈልገው፣ ነገር ግን ህዝቦቻቸው በተቃራኒ ነቢዩላህ ኢብራሂምን መጉዳት ነበር የሚፈልጉት። አላህ እንደነዚህ ከመሆን አላህ ይጠብቀን። በሰማነው የምንጠቀም አላህ ያርገን። ወሰላሙ ዓለይኩም።
ربيع حل ما أحلى نسيم الحب من ريا، وسوق الليل صار ضحى، ربوع الكون بعد دجى.
ميعاد ميلاد حبيب المصطفى الهادي، كأن قلوب من يهوى تنادي اليوم في ذكرى.
سلاما يا رسول الله، سلاما يا حبيب الله،
سلاما يا رسول الله، سلاما يا حبيب الله، سلاما يا رسول الله، سلاما يا حبيب الله.
إذا ضاقت بما رحبت وشمس محبكم غربت، بذكرك يا حبيب الله تسهل كل ما صعبت.
إذا ضاقت بما رحبت وشمس محبكم غربت، بذكرك يا حبيب الله تسهل كل ما صعبت. رسول الله يا حبي زيارتكم منى قلبي، رسول الله يا حبي زيارتكم منى قلبي. فمن شوق إلى وصل ومن بعد إلى قرب، حبيبي يا رسول الله حبيبي.
سلاما يا رسول الله، سلاما يا حبيب الله.
ውድና የተከበራችሁ የሀበሻ እስላማዊ ሬዲዮ አድማጮቻችን፣ ያው ፕሮግራማችን እንደቀጠለ ነው። ከውዱ ሼኻችን ልዩ የሆነ ደርስን አድምጠን ተመልሰናል። እንግዲህ በመግቢያችን ላይ የጠቀስኩት የቁርአን አንቀጽ ነበር ኡስታዝ ካሊዶ። ያው ርዕሳችን እናትና አባትን የወላጅ ሐቅ መጠበቅ በሚል እስከሆነ ድረስ ስለዛ የሚጠቅስን አንድ የቁርአን አንቀጽ መጀመሪያ ላይ ጠቅሼ ነበር። አላሁ ስብሓነሁ ወተዓላ ምን ይለናል በቁርአኑ? ወኽፊድ ለሁማ ጀናሐ ዙል ሚን አራሕመህ ወቁል ረቢ ርሐምሁማ ከማ ረበያኒ ሰጊራ ይላል አላሁ ተዓላ። ለሁለቱም ከእዝነትህ የመዋረድን ክንፍ ዝቅ አድርግላቸው። ጌታዬ ሆይ በሕፃንነቴ በርህራሄ እንዲያሳድጉኝ እዘንላቸውም በል ይለናል አላሁ ስብሓነሁ ወተዓላ። ስለዚህ እናትና አባቶቻችን ለእኛ እዚህ ጋር ለመድረስ ትልቅ ደረጃ እንድንደርስ ያደረጉን እናትና አባቶቻችን ናቸው። ስለዚህ እናትና አባቶቻችን ሕፃን ሆነን እንዴት አድርገው ነው አዝነው የሚያሳድጉን? እንዴት አድርገው ነበር የሚንከባከቡን? በጣም ተጨንቀው ሁሉ ነገራችንን ቆሻሻችንን አጥበው ጠርገው ነው እዚህ ያደረሱን። ስለዚህ ልናዝንላቸው ይገባል። እናትና አባትን ለእናትና አባት ማዘን የሚባለው ነገር በምን መልኩ ነው ሊሆን የሚገባው? እነሱን ልናከብራቸው ይገባል። እነሱ እዚህ ደረጃ እንድንደርስ እነሱ መሰረቶቻችን ከሆኑ አላሁ ስብሓንሁ ወተዓላ ትልቅ ቦታን ሰጥቷቸዋል ለእናትና አባት። አላሁ ተዓላ ወቢልዋሊደይን ኢሕሳና፣ አላሁ ተዓላ ለእናትና ለአባት ምን ኢሕሳን ጥሩ ነገር መዋል እንዳለብን አላሁ ተዓላ ነግሮናል። ለእናት እናትና አባት ትልቅ ደረጃ ሰጥቷቸዋል አላሁ ተዓላ። እሱን ከመገዛት ለጥቆ ማክበር ያለብን እናትና አባትን ነው። ያኔ አላሁ ተዓላ ትልቅ ደረጃን የሰጠው። እናትና አባቱን ያላከበረ፣ እናትና አባቱን የሚያስቸግር፣ አዛ የሚያደርግ ትልቅ ወንጀል ላይ ይወድቃል። ያኔ ሚነል አትቅያ በጭራሽ ሊሆን አይችልም እናትና አባቱን የሚያስቸግር። ስለዚህ እናትና አባቶቻችንን እናትና አባት ያለን እህን ጊዜ እንጠቀምበት። ከሄዱሳ ከተሻገሩ ለነሱ በሚጠቅም ነገር ጥሩ ስራን በመስራት ለነሱ የሚሆንን ነገር እናደርስላቸው። ቁርአን በመቅራት ሊሆን ይችላል፣ ሶደቃን በመስወደቅ ሊሆን ይችላል። ወኢላ የእናትና የአባትን ሐቅ መቼም እኛ ልንሞላው አንችልም። ኢላ አላሁ ስብሓንሁ ወተዓላ ይወፍቃቸው እንጂ እኛ በእኛ አቅም ልንመልሰው አንችልም።
የሆነ ቂሷ አለ የመጣ። ዓብዱላህ ኢብኑ ዑመር ረዲየላሁ ዐንሁ አንድ ሰውዬን ተመለከቱ። የሕሚሉ ኡመሁ ዐላ ظህሪህ፣ እናቱን በጀርባው ተሸክሟት አዩ፣ ተመለከቱ። ፈቃለ ለሁ ሀዘ ረጁል፣ ይህ ሰውዬም ለዓብዱላህ ኢብኑ ዑመር ረዲየላሁ ዐንሁ ምን ብሎ አላቸው? ለቀድ ሐጀጅቱ ቢኡሚ ወሂየ ዐላ ظህሪ፣ እኔ እኮ እናቴን በጀርባዬ ተሸክሜ ሐጅን አደረግኩ አላቸው። አተራኒ ወፈይቱሃ ሐቀሃ የብነ ዑመር፣ አታይኝም ሐቋን አልሞላሁትም ወይ፣ ሐቋን አላደረስክም ወይ ብሎ ጠየቃቸው ዓብዱላህ ኢብኑ ዑመርን። ምን አሉት? ፈቃለ ለሁ ዓብዱላህ ኢብኑ ዑመር ምን አሉ? ይህን ሰውዬ እንግዲህ ያ ሰውዬ ተመልከቱ፣ እናቱን ተሸክሞ ሐጅን ያስደረገው። ሐጅ ሚን አርካን ልኢስላም ነው፣ ከእስልምና አርካኖች መካከል አንዱ ነው አይደል እንዴ? አንድ ሰው ከቻለ፣ ነገራቶችን ከቻለ፣ መሄጃ መመለሻ ከቻለ፣ ካለው መንገዱ አማን ከሆነ፣ የተለያዩ ነገራቶች መስፈርቱ ውስጥ እንዳለ ሆኖ የቻለ ሰውዬ ሐጅ ማድረግ ግዴታ ይሆንበታል። ሚን አርካን ልኢስላም ነው፣ ከእስልምና መሰረቶች አንዱ ሐጅ ማድረግ ነው። ይህንን ሐጅ እናቱን በጀርባው ተሸክሞ ሐጅ አስደረጋት ይሄ ሰውዬ። ተመልከቱ፣ ትንሽ ነገር አይደለም፣ ሐጅ ነው እያልኩ ያለሁት። ይህንን አስደርጓት። ወመዓ ዛሊከ ምን አለ ዓብዱላህ ኢብኑ ዑመር? ምን አላቸው? እንዴት ነው የእናቴን ሐቅ አልተወጣሁም እንዴ ብሎ አላቸው። ምን አሉ? ወላ ቢጠልቀቲን፣ አይ ወላ ቢጠልቀትን ዋሒደትን ሚን አላሚ ልወድዒ ዕንደማ ወለደትሁ። ምን አሉ ዓብዱላህ ኢብኑ ዑመር ረዲየላሁ ዐንሁ? እናትህ ስትወልድህ አንድ ጊዜ ያማጣችውን እንኳ ያክል አልተወጣህም አሉት። ሱብሓነላህ። እናታችን እኛን ስትወልደን ምን ያክል ታምጣለይ? አንድ ጊዜ በምታምጥ ጊዜ ያለው ህመም እጅግ የከፋ ከመሆኑ የዛን ያችን እንኳ ያክል ሐቅ አልተወጣህም አሉት ዓብዱላህ ኢብኑ ዑመር ረዲየላሁ ዐንሁ። እኛሳ ምንድነው የሰራነው ለእናትና ለአባታችን? ለእናትና ለአባታችን ምንድን ሰርተናል? ምንድነው ያደረግነው? ይህንን እንኳ ሰርቶ ምንድነው የተባሉት? የአንዲቷን እኳ እህ የምትለውን ያመጠችበትን ያክል አልተወጣህም ነው ያሉት። ስለዚህ ክቡራትና ክቡራን ውድ አድማጮቻችን፣ ሁልጊዜም ቢሆን ለእናትና ለአባት ሐቅ ልንቆረቆር ልንጠብቅ ይገባል። ምክንያቱም ጀነት የመግባችን ሰበብ ስለሆኑ። ውድ አድማጮቻችን፣ አሁንም ቆይታችሁ ከኛ ጋር ይሁን። ቀጣዩ መሰናዷችን የሚሆነው አዲስ ጣዕም መሰናዶ ነው። በአዲስ ጣዕም መሰናዶ ደግሞ አዳዲስ ነገራቶችን በዓለም ላይ ምን ምን ተከሰተ፣ ምን አዲስ ነገር አለ የሚለውን ደግሞ ወንድም ካሊድ ያስዳስሳችኋል። ወደዛው በቀጥታ የምናልፍ ይሆናል። አሁንም ቆይታችሁ ከኛ ጋር ይሁን።
አዲስ ጣዕም። በዚህ ፕሮግራም ከሀበሻ ራዲዮ አድማጮችና ተከታታዮች ለሌሎች አርአያ የሚሆኑ እህት ወንድሞችን እንዲሁም የተለያዩ ኡስታዞችን እየጋበዝን የህይወት ተሞክሯቸውን የሚያጋሩበት፣ በተጨማሪም የተመረጡ ኢስላማዊ ዜናዎች የሚጠናቀሩበትና የአድማጮች የመንዙማ ግብዣ የሚስተናግድበት ልዩ መሰናዶ ነው። አዲስ ጣዕም።
የተከበራችሁና የተወደዳችሁ የሐበሻ እስላማዊ ሬዲዮ አድማጮቻችን፣ አሁን ደግሞ እንግዲህ አዲስ ጣዕም ፕሮግራማችን ላይ ደርሰናል። እንግዲህ ባለፈው ሳምንት በሀገራችን ብሎም በመላው ዓለም የነበሩ አበይት አበይት ሁነትና ክስተቶችን ወደ እናንተ የምናደርስ ነው የሚሆነው። እንግዲህ በቅድሚያ እንግዲህ የኢትዮጵያ አየር መንገድ ለዩጋንዳ የቱሪዝም ኢንዱስትሪ መስፋፋት ላደረገው አስተዋጽኦ የ2024 ምርጥ ዘላቂ የአየር መንገድ የሚባል ሽልማትን አግኝተዋል። አየር መንገዱ እንግዲህ በተለይ በቢዝነስ ክፍል ላበረከተው አስተዋጽኦ ሽልማቱን ያገኘው ከአራት ተወዳዳሪ የአየር መንገዶች መሃል ተመርጦ ነው። ሸራተን ካምፓላ በተደረገው ደማቅ የሽልማት ስርዓት ላይ እንደተነገረው እንግዲህ የኢትዮጵያ አየር መንገድ በአፍሪካም ሆነ በቀሪው ዓለም በፍጥነት በማደግ ላይ ከሚገኙ አየር መንገዶች አንዱ መሆኑ ተነግረዋል። የኢትዮጵያ አየር መንገድ እንግዲህ በመላው ዓለም ወደ 150 መዳረሻዎች መንገደኞችንና ሸቀጦችን ያጓጉዛል። ከአፍሪካ የመጀመሪያውን ደረጃ የሚይዘው የኢትዮጵያ አየር መንገድ በረራ ከጀመረ 78 ዓመቱ ነው። በሌላ ዜና ደግሞ እንግዲህ ግዙፉ የሩሲያው የኑክሌር ኩባንያ ከኢትዮጵያ መንግስት ጋር ስምምነት መፈጸሙ ተገልጿል። ሮሳቶም የተባለው ኩባንያ በምስራቅ አፍሪካዊቷ ሀገር የኒውክሌር ሳይንስና ቴክኖሎጂ ማዕከል ለመገንባት የሚያስችል የአዋጭነት ጥናት ለማካሄድ ከኢትዮጵያ የኢኖቬሽንና ቴክኖሎጂ ሚኒስቴር ጋር ስምምነት መፈጸሙን የሩሲያው አርቲ አስነብበዋል። እንግዲህ ኩባንያው በቅርቡ የኑክሌርና የጨረር ቴክኖሎጂ ከሀገሪቱ ኢኮኖሚያዊ ፍላጎቶች ጋር እንዴት መጣጣም እንደሚችል ለማወቅ የኢትዮጵያን ኢነርጂ ዘርፍ መገምገም እንደሚጀምር የሩሲያ አቶሚክ ኢነርጂ ባለስልጣን ያወጣው መረጃ አመላክቷል። የዚህም ግምገማ ውጤት እንግዲህ በኒውክሌር ኃይል አቅም ላይ የተመሰረተ ለንግድ ምርቶችና አገልግሎቶች ገበያ መሰረት በመጣል የቴክኖሎጂው ተጠቃሚ ሊሆኑ የሚችሉ የገበያ እድሎችን ለመለየት ያስቻለ ነውም ተብለዋል። ወደ ውጭ ዘገባዎች ስንሄድ ደግሞ እንግዲህ ሀገረ አውስትራሊያ ከ16 ዓመት በታች ለሆኑ ህጻናት ማህበራዊ ሚዲያን ማገዷን አስታውቃለች። አውስትራሊያ ህጻናት ማህበራዊ ሚዲያ እንዳይጠቀሙ የሚከለክል ህግ በማጽደቅ የመጀመሪያዋ ሀገር ሆናለች። በአዲሱ ህግ እንግዲህ እነ ፌስቡክ፣ ኢንስታግራም፣ ቲክቶክ እና ሌሎችም እንግዲህ ታዳጊዎችን ከገጻቸው ካልከለከሉ 32 ሚሊዮን ዶላር ቅጣት ይጠበቅባቸዋል ተብሏል። በሌላ ዜና ደግሞ እንግዲህ ወደ ሀገረ ሩሲያ ስንሄድ የሩሲያው ፕሬዚዳንት ቭላዲሚር ፑቲን ዩክሬን የኑክሌር ጦር መሳሪያ የምትታጠቅ ከሆነ ሩሲያ በእጇ ያሉትን ሁሉንም አይነት መሳሪያዎች ተጠቅማ ዩክሬንን እንደምታጠቃ ፑቲን በትላንትናው ዕለት አስጠንቅቀዋል። የኒውዮርክ ታይምስ ጋዜጣ ባሳለፍነው ሳምንት በምስል ያልጠቀሳቸውን ምዕራባውያን ባለስልጣናት ጠቅሶ እንደዘገበው እንግዲህ ጆ ባይደን ከዋይት ሀውስ ወይንም ከነጩ ቤተ መንግስት ከመውጣታቸው በፊት ለዩክሬን የኑክሌር ጦር መሳሪያ ሊሰጧት ይችላሉ ተብለዋል። እየተዋጋን ያለችው ሀገር የኑክሌር ጦር መሳሪያ የምትታጠቅ ከሆነ ምን ማድረግ እንችላለን? ይህ ከሆነ በሩሲያ ያሉ አውዳሚ መሳሪያዎች ሁሉ እንጠቀማለን። ይህ እንዲሆን አንፈቅድም። እያንዳንዱን እንቅስቃሴያቸውን እየተከታተልን ነው ሲሉ ፑቲን በካዛኪስታን አስታና በሰጡት መግለጫ ተናግረዋል። ወደ መካከለኛው ምስራቅ በምንሄድበት ጊዜ ደግሞ ራሱን ሂዝቡላህ ብሎ የሚጠራው ቡድንና የወራሪው አይሁድ ለተኩስ አቁም ስምምነት መድረሳቸው ተሰምቷል። ሂዝቡላህ የሚባለው ቡድን እንግዲህ ከወራሪዋ የአይሁድ ወታደሮች ጋር ለ60 ቀናት ይቆያል የተባለ የተኩስ አቁም ስምምነት መሰረት እንግዲህ የአይሁድ ወታደሮች ከሊባኖስ ለቀው እንዲወጡና የጸጥታ ማስከበር እንዲሁም የድንበር ጥበቃውን የሀገሪቱ የሊባኖስ ጦር እንዲረከብ ያዛል። እንግዲህ ተኩስ አቁሙ ዘላቂ የሰላም ስምምነትን ለማስፈጸም ዓላማው ያደረገ ሲሆን አሜሪካ የሊባኖስን ጦር የትጥቅና ወታደራዊ አቅም ለማጠናከር ድጋፍ እንደምታደርግ ቃል ገብታለች። እንግዲህ አይሁድ እና ራሱን ሂዝቡላህ የሚለው ቡድን የተኩስ አቁም ስምምነት ላይ መድረሳቸውን ባይደን አስታውቀዋል። ከዚህ ባለፈ ደግሞ እንግዲህ የስምምነት ሰነዱ በርካታ ዝርዝር ጉዳዮችን የያዘ ሲሆን ከነዚህም መካከል ከሊባኖስ ወታደሮችና የጸጥታ ኃይሎች ውጭ ትጥቅን መታጠቅ ክልክል ያደርጋል። ሮይተርስ በዘገባው ተመልክቼዋለሁ ያለውን የስምምነት ሰነድ ጠቅሶ እንግዲህ እንደዘገበው የጦር መሳሪያ እንዲታጠቁ የተፈቀደላቸው አካላት የሊባኖስ ጦር፣ የሀገር ውስጥ ደህንነት ኃይሎች፣ የመንግስት ደህንነት፣ የሊባኖስ ጉምሩክና የማዘጋጃ ቤት ፖሊሶች ብቻ ናቸው ብለዋል። ሁለቱም ወገኖች የተባበሩት መንግስታት የጸጥታው ምክር ቤት ውሳኔ 1701ን ሙሉ በሙሉ ተግባራዊ ለማድረግ ያላቸውን ቁርጠኝነት አረጋግጠዋል። ይህም እንግዲህ በሊባኖስ ውስጥ ያሉትን ሁሉንም የታጠቁ ቡድኖች ትጥቅ ማስፈታት የሚመለከቱ ድንጋጌዎችን ጨምሮ የሚያካትት ነው። በተጨማሪም እንግዲህ የሊባኖሱ ራሱን ሂዝቡላህ ብሎ የሚጠራው ቡድን በጦርነቱ የፈረሱበትን ወታደራዊ መሰረተ ልማቶች ድጋሚ እንዳይገነባ የሊባኖስ መንግስት በጥብቅ ቁጥጥር እንዲያደርግ አይሁድ ወይንም ወራሪዋ አይሁድ ጠይቃለች ማለት ነው። እንግዲህ ከስምምነቱም በኋላ ራሱን ሂዝቡላህ ብሎ የሚጠራው ቡድን በተኩስ አቁም ላይ እስካሁን በይፋ አስተያየት አልሰጠም ነበር። ግን የቡድኑ ከፍተኛ ባለስልጣናት ሐሰን ፈድሉላህ ከሊባኖሱ አልጀዲድ ቴሌቪዥን ጋር በነበራቸው ቆይታ ቡድኑ ከጦርነቱ በኋላ ተጠናክሮ ይወጣል፣ በሺዎች የሚቆጠሩ ሊባኖሳውያንም ትግሉን ይቀላቀላሉ ሲሉ መናገራቸው ተደምጠዋል። እንግዲህ ይህ ሀበሻ እስላማዊ ሬዲዮ አዲስ ጣዕም ፕሮግራማችን ነው። ሌሎች ፕሮግራሞች ይቀጥላሉ። አብራችሁን ቆዩ።
አንቱም ሰይዱና ኸይረል ዓለሚና ወደ አንቱ ልምጣና ረውዳውን ልሳለም ያ ሲራጁል ዓለም አንተ ባቡል ዐዘም።
اللهم صل على محمد، اللهم صل على محمد، يا سراج العالم أنت باب العظم.
መዲና መዲና ያሉባት ነቢና በቶሎ ጥሩና ናፍቆቱን አልቻልንም ያ ሲራጁል ዓለም አንተ ባቡል ዐዘም።
اللهم صل على محمد، اللهم صل على محمد، يا
ደፍቼ ልበሎት ሙከረም ያ ሲራጁል ዓለም አንተ ባቡል አዘም።
اللهم صل على محمد، اللهم صل على محمد، يا سراج العالم أنت باب العظم.
شراب مطهر النور منور ويا مسك العنبر السلام عليكم يا سراج العالم አንተ ባቡል አዘም።
اللهم صل على محمد، اللهم صل على محمد، يا سراج العالم أنت باب العظم.
ፍዳው እንደበላ ያ መጅኑኑ ሌይላ በእኛ ሆኗል ሌላ ያው ብለናል እልም ያ ሲራጁል ዓለም አንተ ባቡል አዘም።
اللهم صل على محمد، اللهم صل على محمد، يا سراج العالم أنت باب العظم.
አወሉም አኺሩም ጅምሩም ጭርሱም ሸሃዳም አልሞላም ነቢይ ያላንቱ ስም ያ ሲራጁል ዓለም አንተ ባቡል አዘም።
اللهم صل على محمد، اللهم صل على محمد، يا سراج العالم أنت باب العظم.
አረቡም አጀሙም ቢለፉም ቢፈጉም ነቢይ ያላንቱ ስም ደስታ ያስደስትም ያ ሲራጁል ዓለም አንተ ባቡል አዘም።
اللهم صل على محمد، اللهم صل على محمد، يا سراج العالم أنت باب العظم.
የተከበራችሁ አድማጮቻችን እንግዲህ እያደመጣችሁ የምትገኙት አሁንም በድጋሚ ሳምንታዊውን ተወዳጁን የሐበሻ እስላማዊ ሬዲዮ 28ኛውን ክፍል የምዕራፍ 2 ፕሮግራማችንን ነው እያደመጣችሁ የምትገኙት። እንግዲህ ፕሮግራማችን እናንተን እየጠቀመ እያዝናና እንደሚቆይ ተስፋ እናደርጋለን። ወደ ወላጆች ስመለስ እንግዲህ ወደ ወላጆች ሐቅ ስናወራ በጣም ባቡ በጣም ሰፊ ነው። እንግዲህ ወንድሜ መሐመድ ይሄን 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 ብለህ የምትዘልቀው አይደለም። እኔ ግን እንዲሁ ፕሮግራሙን ከማዘጋጀት በፊት አንዳንድ ነገሮችን ሳገላብጥ ያገኘሁትን ታሪክ ለአድማጮቻችን የማጋራ ይሆናል። እንግዲህ ምን ይላል ትረካው? ጥልቅና ልብን ሰብሮ የሚገባ ምክር። አባት ልጁን እንዲህ ሲል ያናግረውና አደራ ይለው ጀመር። ምርጡ ልጄ ሆይ፣ ከቀናቶች በአንደኛው ቀን ምንም ማድረግ የማልችል ሽማግሌ ሁኜ ትመለከተኛለህ። በዚያች ቀን እባክህን ትንሽ ጊዜን ስጠኝ፣ ትዕግስትንም ታገሰኝ። መዳፎቼ ላልተው እጆቼ ሲንቀጠቀጡና ምግብ ደረቴ ላይ ሲወድቅብኝ፣ ልብሶቼን መልበስ ሲሳነኝ ሲያቅተኝ ከኔ ጋር ትዕግስት ይኑርህ። አስታውስ፣ ዛሬ ማድረግ የማትችለውን ድርጊት ከዓመታት በፊት ላንተ አስተምርህ ነበር። አንተን ሳወራህ ንግግሮቼ ከተንዛዙና ከረዘሙ፣ የማስታወስ ችሎታዬ ከደከመ ቶሎ ተቆጥተህ ከኔ እንዳትሰለች። ስንትና ስንት ታሪክና ክስተቶችን አንተን ስለሚያስደስትህ ብቻ እተርክና አወራህ እንደነበር አስታውስ። ልጅ እያለህ ሁሌም ይህን ትጠይቀኝ ነበር። እናም አሁን ሳወራህ ላለማቋረጥ ሞክር። ልጄ ሆይ፣ ምንም እንኳን ባልጸዳና ጠረኔ ማራኪ ባይሆን ልጅ እያለህ አንተን ጽዱ ለማድረግ ያደረግኩትን ጥረት አትዘንጋ። ምናልባት ቶሎ አልገባኝ ካለና መረዳቱ ከተሳነኝ አትሳቅብኝ። ይልቁንስ የረሳሁትን እንዳስታውስና ያለፈኝን እንድደርስበት ዓይንና አእምሮ ሁንልኝ። እኔ ነኝ ያነጽኩህ። የሕይወትን ፈተናዎች እንዴት እንደምትቋቋም አስተምሬህ እንዴት ጥሩና መጥፎውን ልታስተምረኝ ትሞክራለህ? ልጄ ካንተ ጋር ሳወራ ደካማ ስለሆንኩና ስለምዘገይ እንዳትማረርብኝ። ምክንያቱም አሁን እኔን የሚያስደስተኝና የምፈልገው ካንተ ጋር መሆኔን ነው። ፍላጎቴን እንዳሳካ ብቻ አግዘኝ። እግሮቼ ከድተውኝ ከቦታ ቦታ መንቀሳቀስ በተሳነኝ ጊዜ እዘንልኝ። አንተ ቁመህ እንድትራመድ እጆችህን ይዤ ምን ያክል እንደደከምኩም አስታውስ። አሁን የኔን እጅ ስለያዝክ ሀፍረት አይሰማህ፣ ነገም ያንተን እጅ የሚይዝልህ ትከጅላለህና። በዚህ ሰዓት ለእኔ የምታደርገው ትልቁ ነገር ስህተቴን እንድታልፈኝና ይቅር እንድትለኝ ገመናዬን እንድትሸፍንልኝ ነው። አላህ ወንጀልህን ይማርልህ። ሕፃን እያለህ የሚያስደስተኝ ፈገግታህና ደስታህ አሁንም ያስደስተኛል። ወዳጅነትህን አትንፈገኝ። ስትወለድ አብሬህ ነበርኩ፣ ስሞት ደግሞ አብረኸኝ ሁን ይላል። ሱብሓነላህ። ታሪኩ ትንሽ የሚመስጥና ሁላችንም ራሳችንን እንድንፈተሽ የሚያደርግ ነው ኢንሻአላሁ ተዓላ። አሁንም እያደመጣችሁ የምትገኙት የሐበሻ እስላማዊ ሬዲዮ ፕሮግራማችንን ነው። እንግዲህ በቀጥታ ወደ አድማጮች መድረክ ፕሮግራማችን ነው የምንሻገረው። ከእናንተ የመጡ ጥያቄዎቻችሁን በውዱ ሼኻችን ዶክተር ሼኽ አቡበከር ሱሌይማን አስመልሰን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። አሁንም አብራችሁን ቆዩ።
የአድማጮች መድረክ። በዚህ ፕሮግራማችን ከውድ አድማጮች የሚላኩ ዲናዊ ጥያቄዎችን ተቀብለን በዑለሞች ምላሽ እንዲሰጥባቸው የምናደርግበት ልዩ መድረክ ነው። የአድማጮች መድረክ።
አሰላሙ ዓለይኩም ወራህመቱላሂ ወበረካቱህ። እንዴት ናችሁልኝ? እንዲሁም መውላና ጥያቄን አድርሱልኝ። ሶላት እየሰገድኩ አጠገቤ የነበረ ልጅ ወደቀና ጮክ ብዬ እሱን ለማትረፍ ሞከርኩ። ያአላህ ወንጀል አለብኝ ወይ?
አንድ ሰው ሶላት እየሰገደ ካለ አይነ ስውር ወይም ህፃን ልጅ ወይም ደግሞ ሽማግሌ አደጋ ላይ ሊወድቅ ወይም ችግር ላይ ሊወድቅ ሲል ማዳን ግድ ነው። እሱን ከአደጋ ማዳን ግድ ነው፣ ሶላቱን አቋርጦም ቢሆን። ስለዚህ በዚህ ሁኔታ ላይ ሶላትን ማቋረጥ ወንጀል አይደለም። ያለምንም ምክንያት ፈርዱ ሶላትን ማቋረጥ ነው ወንጀል የሚሆነው፣ ሐራም የሚሆነው። እንዲህ አይነቶቹ ምክንያት ሲኖሩ ግን አቋርጦ ማዳን እንደውም አለበት። ወንጀል አለመሆን ብቻ ሳይሆን እንዲያውም ማዳኑ ግዴታ ነው።
ሁለተኛው ጥያቄያችን ደግሞ እንዲህ ይላል። አሰላሙ ዓለይኩም ወራህመቱላሂ ወበረካቱህ። የሐበሻ ሬዲዮ አዘጋጆችና አቅራቢዎች እንዲሁም መውላና ሼይኽ አቡበከር ሱለይማን እንዴት ናችሁልኝ? ለምታደርጉልን ኸይር ስራ በሙሉ ጀዛኩሙላሁ ኸይር። ጥያቄ ነበረኝ። ጓደኛዬ ጋር እያወራን ዓሱር አዛን አለ። እኔም እንስገድና እናወራለን አልኳት። እርሷ ሶላት አስጠልቶኛል አለች። ደንግጬ አይባልም እስትግፋር አድርጊ አልኳትና ይህንን በማለቷ እምነቷ ላይ ጉዳት ያመጣባታልን? ሶላትም የምሰግደው ሁሉንም በአንድ ላይ እያደረግኩ ነው አለችኝ። እርሱም ስራ busy ስለሚያደርጋት ነው። እኔም ሶላትሽን በሰዓቱ ስገጂ እላታለሁ። እሺ ትለኛለች። ነገር ግን ደግሜም ስጠይቃት እንደዛው ነው የማገኛት። ሸይኹና በዚህ ጉዳይ ምን ትላላችሁ? አንዳንድ የምትናገራቸው ነገራቶች እምነቷ ላይ ችግር እንዳይፈጥርባት አስጠነቀቃታለሁ። እኔም በምትናገራቸው ነገራቶች እፈራለሁ። ለምሳሌ አላህ እኔን ይህንን ሁሉ ነገር ከሚያደርግብኝ ቢገለኝ ይሻላል፣ የኔን ዱዓ አላህ አይሰማኝም፣ ዱዓ አላደርግም የመሳሰሉትን ንግግሮች ትናገራለች። ችግሮች ሲደራረቡባት እነኚህን ነገራቶች በመናገሯ እምነቷስ እንዴት ይታያል?
ሶላትን አንድ ሰው የሚያስጠላ አድርጎ ካሰበው ወይም እንደዛ ብሎ ከተናገረ ወልዒያዙ ቢላህ እስልምናን ይጎዳል። አስጠልቶኛል ሲል ይሄ የሶላትን ንቀት የሚያሳይ ወይም ደግሞ ሶላትን የሚጠላ ነገር አድርጎ እየቀረጸ እየገለጸ ነውና እስልምናውን ይጎዳዋል። ይሄ አደገኛ ንግግር ነው። ወልዒያዙ ቢላህ እስትግፋር ሳይሆን የሚደረገው ሸሃደተይን ማድረግ ነው ያለበት አንድ ሰው። ምናልባት ጠያቂያችን በምን መልኩ ብላው ይሆን የሚለውን ነገር ላትረዳ ትችላለች። አላ ኩሊ ሐል ማዕናው ይሄ ሶላትን እስትኽፋፍ ማድረግ ወይም ንቀት ወይም የሶላት የሆነ የሚያስጠላ ነገር ነው ብሎ ማሰብ ከሆነ እና ይሄንን ለፍዙ ይሄንን የሚሰጥ ስለሆነ እንዲህ አይነቱ ሶላትን ንቀት የሚያሳይ ንግግር እስልምናን ያፈርሳል። አላህ ይጠብቀን። ተናጋሪው ሰው ሸሃዳ ማድረግ አለበት። ሙሲባ ሲገጥመው አንድ ሰው ወይ ደግሞ ዱዓ አድርጎ ዱዓው ተሰሚነት ሳያገኝ ሲቀር በተቃውሞ መልክ እኔ ዱዓ አላደርግም ካሁን በኋላ እኔን አላህ አይሰማኝም ብሎ በተቃውሞና በብስጭት መልክ አላሁ Subhanahu Wa Ta'ala ላይ ተቃውሞ የሚያቀርብ ከሆነ ይጎዳዋል። ግን ገፍላ ከሆነ ስንፍና ከሆነ ያው ላይሰማ ምን ዱዓ አስደረገኝ እንግዲህ በራሱ ጊዜ አላህ ይፈርጀኝ ለማለት ከሆነ ደግሞ ያው እስልምናን ባይጎዳም እምነትን ባይጎዳም ግን ይሄ አይባልም። እስልምና ላይ እንዲህ አይነት ንግግር ተገቢ አይደለም ይባላል።
ሶስተኛው ጥያቄያችን እንዲህ ይላል። አሰላሙ ዓለይኩም ወራህመቱላሂ ወበረካቱህ። ውድና የተከበራችሁ የሐበሻ ሬዲዮ አቅራቢዎችና መውላናዬ እንዴት ናችሁልኝ? አላህ ከክፉ ነገር ይጠብቅልኝ። ለአላህ ብዬ ወዳችኋለሁ። ጥያቄ ነበረኝ። የሆነ ድርጅት አለ። እርሱም የሚያመርቱት የጤናና የውበት መጠበቂያ ዕቃዎችን ነው። እዛ ድርጅት ለመግባት ብር ከፍለን አባል እንሆናለን። ከዚያም የኛ ሥራ የሚሆነው ዕቃውን ማስተዋወቅና ሰው ወደ ድርጅቱ ማስገባት ነው። ከዚያም ድርጅቱ ይከፍለናል። ይህ ነገር በሸሪዓ እንዴት ይታያል?
አንድ ድርጅት ላይ share ለመሆን ወይም ሸሪካ ለመሆን እዛ ላይ የጋራ ጥቅም እንዲኖረን ወይም የጋራ ንብረት እዛ ላይ እንዲኖረን ገንዘብ ከፍለን መግባት የሚባለው ነገር ይሰራል። ገንዘብ ከፍለን የባለቤትነት ድርሻ ይኖረናል እዛ ላይ ባስገባነው ገንዘብ ልክ። ከዚያ ውጭ ግን ድርጅቱን ተቀጥረን ልንሰራ ወይም ደግሞ ከድርጅቱ ከንግድ ከሚተረፈው ትርፍ ለኛ ሊያስብልን ወይ የደላላ ብሎ ወይም ደግሞ ብሮከር አስተባባሪዎች ናቸው፣ ሰዎች እንዲገዙኝ ሰው ያመጡ ሰዎች ናቸው፣ በተስማማነው መሰረት ሰጣቸዋለሁ ብሎ የሚል ከሆነ ግን ይሄ ክፍያ አያስፈልገውም። ገንዘብ አስገብቶ እንደገና የድርጅቱ ቅጥረኛ ሆኖ መስራት አይቻልም። ክፍያው እቃ ለመግዛት ከሆነ መጀመሪያ የሚከፍለው እቃ ገዛሁ ነው የሚባለው። ድርጅቱን ጤና፣ የውበት መጠበቂያም የምንም ይሁን ምንፈልገው እቃ ከሆነ እሱን ገዝተን ከገባን በኋላ ከዛ በኋላ ሰዎችን ስናመጣ ስላመጣችሁ ብሎ የሚሰጠን ከሆነ ችግር የለም። ሸርጥ ግን ማስቀመጥ የለበትም። መጀመሪያ እቃ ስትገዙኝ ነው እኔ የደላልነት ወይም ደግሞ የሰዎችን ማስተዋወቅ ስራ ደሞዝ መሰጣችሁ ማለት የለበትም። ይሄ ግዢው ራሱን የቻለ ነው፣ ይሄኛው ደግሞ ራሱን የቻለ ነው። በአብዛኛው እንዲህ አይነት ስራ በየጊዜው እያመጡ የሚሰሩ ሰዎች መጨረሻቸው ማያምሩ ናቸው። እዚህ ስራ ውስጥ የሚያስገቡትም የተወሰነ ገንዘብ ወስደው ሰው ሰውን ይዞ ስለሚመጣላቸው ሌላውን እየደፈቁ ሰው ላይ ለመውጣትና እነሱ ብራቸውን ለማትረፍ የሚሰሩ ናቸው። ያም ሰው ተጎትቶ የገባውም ሰውዬ እንደምንም ሌላ ሰው አጥምዶ አምጥቶ እሱን ከስር አድርጎ ደፍቆ ላይ ወጥቶ ለመዳን ነው የሚሰራው። ያም ልክ እንደዚሁ እንዲህ እያደረገ ሰውን ጉድጓድ ውስጥ እየከተተ እሱ ግን መወጣጫ ሰዎችን መወጣጫ አድርጎ ከገባበት ዕዳ ለመውጣት ወይም ገንዘብ ለማግኘት እንጂ መጨረሻው ይሄ ሰውዬ ይጠቀማል አይጠቀምም የሚለው ራሱ ገረር ያለበት ነገር ስለሆነ በአብዛኛው ከእንዲህ አይነት ስራ መራቁ ነው ተገቢ የሚሆነው።
አራተኛው ጠያቂያችን ደግሞ አንድን ዱዓ ልኮ ይህንን ዱዓ እንዴት ይታያል ማለቱ ብሎናል። ዱዓውም እንዲህ ይላል፦ الله يبارك فيك يا رب كلام معناه فاسد لأنه يصير دعاء لرب العالمين، أما من لم يكن يفهم هذا المعنى فلا يكفر، لكن هذه الكلمة لا تقال، والصواب أن يقال مثلا الله يبارك فيك يا فلان። ይህንን ዱዓ ብታብራሩልን ይላል።
አንድ ሰው ዱዓ ሲያደርግ አላህ يبارك فيك يا رب ማለት فيك ካለ ይሄ ካፍዋ كاف الخطاب ትባላለች። የምናናግርበት ባንተ ላይ እያልን ነው። ባንተ ላይ ብለን ጌታዬ ባንተ ላይ እንደማለት ስለሚመስል ያንን ነው يا رب የሚለውን መጨረሻ ላይ አንጨምርም። ምናልባት ያንን ከጨረስን በኋላ ለብቻ ዱዓ يا ربي يا ربي ያለ ደግሞ አላህ ምን ለማመጥ እንለምን ከሆነ ችግር አይኖረውም። ነገር ግን ጌታዬ አንተ ላይ በረካ ይውረድ ማለት እንዳይመስል ቃሉ እንደዚያ የሚያስመስል ስለሆነ ይሄንን ተጀኑብ ማድረግ ነው። الله يبارك فيه ብለን ወይም اللهم بارك فيه ብለን يا ربي ብንል ያው ኺጣቡ ለሱ ሁለቱም ስለሚሆን ለአላህ ስለሚሆን ችግር የለውም። ይሄ ነው። ነገር ግን ያው ማዕናውን استحضار ባያደርጉ ብዙ ሰዎች ስላሉ ዱዓ መሀልም አላህ እንደዚህ ያርግልህ አላህ እንደዚህ ያርግልህ እያሉ ከዚያ መሀል ላይ يا ربي يا ربي ምን ይጨምራሉ። ኢልቲፋት ወይም ከዚያኛው ኺጣብ ወደዚህኛው እየወጡ ከሆነ ከዚያኛው ንግግር ወደ ሌላ ደግሞ አላህን በቀጥታ ደግሞ የሚለምኑበት ዱዓ ውስጥ ከገቡ ምንም ችግር የለውም።
ቀጣይ ጥያቄዎቻችን ደግሞ በድምጽ የተላኩ ናቸው። እንደሚከተለው እናቀርባቸዋለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የኔ ጥያቄ ባልተቤቴ ረመዳንን መጾም አይችልም። ኩላሊቱን ያመዋል። ውሃ ምናምን ሲያጣ በጣም ነው የሚያመው። ምክንያቱም ሲሄድ ስለበላ ማለት ነው፣ መድኃኒት ስላበሉት። ስለዚህ አምናም አልጾመም፣ ዘንድሮም ሊጾምም ላይጾምም ኢንሻአላህ ሊጾም ይችላል ብዬ አስባለሁ። ኢንሻአላህ በአላህ ፍቃድ። ያምናውን እንዴት ነው ምን ማድረግ አለብን? ምን ማድረግ አለብኝ? ያምናውን እንዴት ነው ለምስኪኖችስ እንዴት ነው የሚሰጠው?
የአምና ረመዳን ያመለጠው ሰው በህመም ምክንያት በዑዝር ምክንያት እስከሆነ ድረስ ዑዝሩ ያው እስኪወገድ ድረስ ወይም ደግሞ ሙሉ ለሙሉ ሄዶ ተሽሎት መጾም እስከሚችል ድረስ እድል ይኖረዋል። ያኒ ያለምንም ፊድያ መጠበቅ ይችላል። በዚህኛው አመት ካልተሻለውና ካልተወገደ ህመሙ ወይም በሽታው እስከሚቀጥለው ይጠብቃል። በሚቀጥለው መጾም ከቻለ ቀጣዩ ረመዳን ይጾማል። ካልቻለም ልክ እንደዚያው ማዕዙር ነውና ይህንን ይጠብቃል። በዚያ መልኩ እየሄደ ጊዜው ቢገፋም 2 አመት፣ 3 አመት፣ 4 አመት ቢሄድም የቻለ ጊዜና መጾም የሚችልበት ደረጃ ጋር የደረሰ ጊዜ ያኔ ቀዷ ማውጣት ይጀምራል። ስለዚህ አሁን ምንም አይነት ፊዲያ የሚሰጥም ነገር የለም፣ መጠበቅ ብቻ ነው። ለምን ይድናል ተብሎ የሚታሰብ በሽታ ስለሆነ ማለት ነው።
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። የተወደዳችሁና የተከበራችሁ የሀበሻ ጀግኖች ግሩፕ አባላት በሙሉ እህት ወንድሞች እንዴት ናችሁልን? ማሻአላህ ለምታደርጉልን ጥረት በሙሉ ኸይር ጀዛችሁን አላህ ይክፈላችሁና አሕባበና አልኪራም ጥያቄ ነበረኝ። ጥያቄው ኢንሻአላህ ወደ ውድ ኡስታዛችን አቡበክር ሱሌማን እንድታደርሱልኝ በትህትና እጠይቃለሁ። ጥያቄው የሚሆነው ስለ ነሺዳ ማለት ነው ወይም መንዙማ ነው። ማለት እኔ መንዙማ እኔ ለራሴ በጣም እወዳለሁ። ሲጀመር እኔ ናዚም ነኝ። በሀገራችን የሆነ የራያ ጌታው ሼህ መሐመድ ሐማድ የሚባሉ ያበጁት ተወሰላት አለ። ከዛ ተወሰላት የተወሰኑትን የኔ ወዚፋ ናቸው። በተለይ በረመዳን እኔ የምላቸው ተወሰላቶቹን አሉ ማለት ነው። ከዛ በእኛ በራያ አካባቢ መንዙማ ሲባል በድቤ ብቻ እንደሆነ ነው የሰማሁት፣ የሚደረገውም የሚታወቀው ማለት ነው። አሁን በሌላ ሀገር ነሺዳ እየተባሉ ከድቤ ውጭ በሙዚቃ መሳሪያ የሚመስሉ የሆነ ከዜማው ጋር የሚሄድ ክራርን የሚመስል እየቀላቀሉ እያቀናበሩ የሚሰሯቸው ነሺዳዎች አሉ። ከድቤ ውጭ ከድቤ ጋር ሆኖ እዛም ላይ በተጨማሪ የሙዚቃ መሳሪያ እየተጠቀሙ የሚሰሯቸው ነሺዳዎች እነዚህን በሸሪዓችን እንዴት ይታያሉ? ከዛ በሀበሻ ኢስላሚክ ሬዲዮም ይሁን በሀበሻ ኢስላሚክ ሬዲዮም ተቀናብረው እየመጡ ያሉት ነሺዳዎችስ ከድቤ ውጭ ሌላ ነገር አላቸውና እነዚህስ እንዴት ይታያሉ? እና ማለትም እኔ የሆነ ከድቤ ውጭ ሌላ ነገር መጠቀም ሐራም የሰማሁ ስለመሰለኝ ነውና ይሄንን ጥያቄ እንዲያብራሩልኝ ወደ እሳቸው እንድታደርሱልኝ በትህትና እጠይቃለሁ። ባረከላሁ ቢኩም።
ከድቤ ሌላ ሌሎች የሚፈቀዱ መሳሪያዎች የሚባሉት ጀላጂል ወይም ደግሞ ይሄ የሚንከሻከሽ ድምጽ ያለው ብረትና ብረት አብሮ እየተጋጨ ድምጽ የሚያሰማ፣ እንዲሁም ደግሞ ክር ያልሆኑ መሳሪያዎች ሌሎችም የሚመቱ ነገሮች ካሉ እንደዚያው ይቻላሉ። የክርና የትንፋሽ መሳሪያ ከሆነ ግን አይቻልም። ሁለቶቹን መጠቀም ክልክል ነው። ስለዚህ ሸሪዓችን ይሄን ይከለክላል። የትንፋሽ መሳሪያ ማለትም እንደ ማሲንቆ ያለ ወይ ደግሞ የመሳሰሉትን፣ የክር መሳሪያ ደግሞ እንደ ጊታር ያለ፣ የትንፋሽ መሳሪያ እንደ ዋሽንት ያለ ወይም ሳክስፎን ያለ፣ የክር ደግሞ በገና የሚባል ማሲንቆ የሚበሉት የመሳሰለው እነዚህ ክልክል ይሆናሉ በሸሪዓ። ከዛ ውጪ ያሉትን መጠቀም ይቻላል። ምናልባት አንዳንድ የሚመሳሰሉ ድምጾች በ computerized ተደርገው የሚሰሩ እነሱ እዛኛው ድምጽ ጋር ካልደረሰ ወይም ደግሞ ሰውን ወደ ሐራም ስሜት ማያነሳሳ ከሆነ ክልክል አይሆንም ማለት ነው። ስለዚህ ነሺዳዎቹ እንደዛ ሊሆኑ ይችላሉ።
የተከበራችሁ አድማጮቻችን እንግዲህ ለዚህ ሳምንት የነበሩ ጥያቄዎቻችሁ እነኚህን ይመስሉ ነበር። ሌሎች በርካታ ጥያቄዎች እኛ ጋር ይገኛሉ። በወረፋቸው መሰረት ወደ እናንተ የምናስመልስ ይሆናል። አሁንም እንግዲህ ወደኛ ጥያቄዎቻችሁን እንድትልኩ ለማስታወስ እንወዳለን። ኢንሻአላህ ፕሮግራማችን አላለቀም። አሁንም አብራችሁን ቆዩ።
እንኗል ፍቅር ርቋል፣ ኢማንም የለም አማን፣ በጃሂልያው ተዳፍኖ ጽልመት ተወርሷል ዘመን። መሬት መከነ ደረቀ ዳምኗ ያዘንብም ሰማይ፣ እንዴት ያስጠላል ዓለሙ ሳይመጡ የኛ ፀሐይ።
ሙሐመድ የኛ ፀሐይ ፍጹም የለትም መሳይ፣ ሙሀባው ደርሶ ገዳይ ብርቱ ነው ወዳጁ ላይ። ሙሐመድ የኛ ፀሐይ ፍጹም የለትም መሳይ፣ ሙሀባው ደርሶ ገዳይ ብርቱ ነው ወዳጁ ላይ።
የኔ ነቢ ሰላም ዓለይኩም፣ ሰላም ዓለይኩም ሙስጠፋ ነቢ፣ ሰላም ዓለይኩም፣ ሰላም ዓለይኩም ጣሃ ያ ነቢ፣ ሰላም ዓለይኩም፣ ሰላም ዓለይኩም የአይኔ ማረፊያ፣ ሰላም ዓለይኩም አንቱ የልቤ ሰው፣ ሰላም ዓለይኩም፣ ሰላም ዓለይኩም እጣ ፈንታዬ፣ ሰላም ዓለይኩም። መድሁት ቢሆንም ሐያቴ ላይ ውስጤን በኑር የሚያድስ፣ ድምፄን በዜማ ለውሼ ኖራለው አንቱን ሳወድስ። አምሮ እንዲያሳምር ተደርጎ ሆነና የተፈጠረው ነብዩን ላሳምር ስጥር ለካስ እኔው ነኝ የማምረው። እንዳትለኩት በመድሄ ነቢን መውደዴ ማሰቤ፣ ይፋ ከታየው ይበልጣል ያልታየው ሰርጾ በልቤ። ጸጉሩን አስታውሶኝ ምሽቱ አቁሞኝ ከእንቅልፍ አርቆ ለናፍቆት ጥሎኝ ነጎደ ቦታውን ለንጋት ለቆ።
يا نبي سلام عليك، يا رسول سلام عليك، يا حبيبي يا محمد صلوات الله عليك. يا نبي سلام عليك، يا رسول سلام عليك، يا حبيبي يا محمد صلوات الله عليك.
ክቡራና ክቡራት ውድ አድማጮቻችን፣ እያደመጣችሁ ያላችሁት የሀበሻ እስላማዊ ሬዲዮ ምዕራፍ 2 ክፍል 28 ነው። እንግዲህ በዚህ መሰናዷችን ስለ እናትና አባት ሐቅ በትንሹም ቢሆን እያነሳን ነው የምንገኘው። አሁን ደግሞ ከአድማጮች መድረክ መሰናዷችን ተመልሰን ወደ እናንተ መጥተናል። እንግዲህ የተለያዩ ጥያቄዎቻችሁን በውዱ ሼኻችን በዶክተር ሼክ አቡበክር ሱለይማን አስመልሰን ወደ እናንተ ተመልሰን መጥተናል። እንግዲህ ውድ አድማጮቻችን ጥያቄዎቻችሁን ወደኛ ለማድረስ ስልክ ቁጥራችንን ለማስታወስ ያክል በ0947 1097 21 ወይም ደግሞ በ0917 12 96 65 በዋትሳፕ፣ በኢሞ ወይም ደግሞ በቴሌግራም ቀጥታም ደውላችሁ ልታደርሱን ትችላላችሁ። ውድ አድማጮቻችን አሁንም ፕሮግራማችን እንደቀጠለ ነው። እንግዲህ የእናትና የአባት ሐቅ የሚባለው ነገር ይሄ ትልቅ ነገር ነው። ውድ አድማጮቻችን ነቢዩም ዓለይሂ ሰላቱ ወሰላም ያሉን ነገር አለ። ላ የድኹሉል ጀነተ ዓቅ ብለውናል ሰይዲ ዓለይሂ ሰላቱ ወሰላም። እናትና አባቱን የሚያስቸግር ሰውዬ፣ ወላጆችን የሚያስቸግር ሰውዬ ጀነት አይገባም። ምን ማለት ነው? መዓል አወሊን አይሆንም ማለት ነው። ማለትም መጀመሪያ ጀነት ከሚገቡት ሰዎች አይሆንም ብለዋል ሰይዲ ዓለይሂ ሰላቱ ወሰላም። ምንም ያኒ አዳእ ዋጅብ የተባሉ ነገራቶችን ቢፈጽም፣ የተለያዩ ነገራቶችን ሱናዎችንም ቢያበዛ፣ ነገር ግን እናትና አባቱን በማስቸገሩ ብቻ ከመጀመሪያዎቹ ጀነት ከሚገቡት አይሆንም። ኢነማ ዩዓዘብ፣ ይቀጣል፣ ከሚቀጡት ይሆናል ማለት ነው። አላሁ ስብሓነሁ ወተዓላ ይቀጠዋል። ስለዚህ ከዚህ ቅጣት ለመዳን ደግሞ እናትና አባቶቻችንን ልናከብር ይገባል። አላሁ ስብሓነሁ ወተዓላ እኮ ለእናትና ለአባት ያለን ክብር ከፍ ማለት እንዳለበት፣ ትንሽም ቢሆን እናትና አባትን መገልመጥ እንደሌለብን፣ የሆነ ነገር እፍ ማለት እንኳ እንደሌለብን በቁርአን ሲነግረን ምን ይለናል? ፈላ ተቁል ለሁማ ኡፊን ወላ ተንሀርሁማ ወቁል ለሁማ ቀውለን ከሪማ ይለናል አላሁ ተዓላ። ፈላ ተቁል ለሁማ ኡፍ፣ እፍ እንኳ ብለህ አትበላቸው። የኔ መማታት ቀርቶ አትገልምጣቸው፣ እፍ አትበላቸው። ወቁል ለሁማ ቀውለን ከሪማ ኢነማ ቀውለን ለይነን ለጢፈን፣ በስነ ምግባር አናገራቸው፣ ረጋ ብለህ አማክራቸው፣ እናትና አባትህን አትገልምጣቸው። ስለዚህ እናትና አባታችንን ወላጆቻችንን ልናከብር ይገባል። በቂውን የሆነ እንክብካቤ ልንሰጣቸው ይገባል። ትልቅ ነገር ነው ይሄ እኮ እናትና አባትን ማክበር የሚባለው ነገር ትልቅ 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 ነገር ነው። ዲናችን ያዘዘን ጉዳይ ነው። ወዕቡዱ ላህ ወላ ቱሽሪኩ ቢሂ ሸይአ ወቢልዋሊደይኒ ኢሕሳና ብሎናል አላሁ ተዓላ። አላሁ ስብሓነሁ ወተዓላን በብቸኝነት ተገዙ፣ በአላሁ ተዓላ ምንም ነገር አታጋሩ። ወቢልዋሊደይኒ ኢሕሳና ከዛሊከ በእናትና በአባትም ደግሞ ጥሩ ነገርን ዋሉ ተብለናል። ስለዚህ ውድ አድማጮቻችን ይህ ያነሳ ነው ሁላችንም ቢሆን እንድናስታውስ ነው፣ ወደኋላ መለስ ብለን እንድናስተነትን እናትና አባቶችን ላይ ያለውን ሐቅ ልንወጣ ይገባል። ውድ አድማጮቻችን እንግዲህ ውድ አድማጮቻችን ፕሮግራማችን ለዛሬ ክፍል ምዕራፍ 2 ክፍል 28 ይህን ይመስል ነበር። የቀጣይ መሰናዷችን ደግሞ የደጋጎች ማህደር የተሰኘው መሰናዷችን ነው። እኔ በዚሁ የምሰናበታችሁ ይሆናል። ፕሮግራሙን አዘጋጅተን ወደ እናንተ ያደረስነው እኔ ወንድማችሁ መሐመድ ነጂብ ከወንድሜ ካሊድ አብዱራህማን ጋር በጋራ በመሆን ነበር። እስከ ቀጣይ ሳምንት መልካም ሳምንት ይሁንላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
የደጋጎች ፋና። ይህ ዝግጅት በእስልምና ረጅም ታሪክ ውስጥ ደምቀው ለሌሎች ብርሃን የሆኑ ቀደምት የኢስላም ከዋክብቶችን ዘመን ተሻጋሪ ታሪክ የምንዘክርበት ፕሮግራም ነው። የደጋጎች ፋና።
على النبض قالوا وصلنا المدينة።
ክቡራንና ክቡራት የተወደዳችሁና የተከበራችሁ አድማጮቻችን ኢንሻአላህ ዛሬም ከደጋጎች ፋና ስለ ነቢዩላህ ዩሱፍ ዓለይሂ ሰላም ታሪክ ካቆምንበት እንቀጥላለን። ዩሱፍ ዓለይሂ ሰላምን የገዟቸው ነጋዴዎች ዩሱፍን ይዘው ግብጽ አስተዳዳሪ ጋር ደረሱ። ቆንጆውን ዩሱፍን ለግብጽ ሀገር አስተዳዳሪ በውድ ዋጋ ሸጧቸው። የሀገሪቱ አስተዳዳሪም ለሚስቱ ለዙለይኻ ዩሱፍን በስጦታ መልክ በማበርከት ልጅ ባይኖርሽም እንኳን ልክ እንደ ልጅሽ አድርገሽ ተንከባክበሽ አሳድጊው በማለት በስጦታ መልክ እንደ አማናም ጭምር ሰጣት። ሚስቱም በጣም ደስ አላት። ዩሱፍ ዓለይሂ ሰላም ውበታቸው ከልጅነታቸው ጋር ያላቸው አጓጊነትም ማረካት። ቀናት ቀናቶችን፣ ሌሊቶች ሌሊቶችን፣ ወራቶች ወራቶችን እያሳለፉ ክረምት በበጋ እየተተካ ብዙ ዓመቶች ተቆጠሩ። ዩሱፍም ወጣትነታቸውና የአእምሮ ብስለታቸው ብሎም መልካም ስብዕናቸው ከዚያ ውብ ቁንጅና ላይ ሌላ ማንነትን አላብሷቸዋል። እጅጉ ወጣት ሆነዋል። የሀገሩ መሪ ሚስት ዙለይኻም ይህንን ስታይ ሁኔታዋ ተቀያየረ። ዩሱፍ ዓለይሂ ሰላምን ወደ ዝሙት ላይ ለመጣል ፈለገች። ታዲያ በዚህ እቅዷ መሰረት ከዕለታት በአንዱ ቀን ራሷን ለዝሙት አዘጋጅታ ክፍሉ አስጠራቻቸውና በሩን ዘጋችባቸው። ከዚያም ና እኔ ተዘጋጅቻለሁኝና ዝሙት እንፈጽም አለቻቸው። ዩሱፍም በአላህ እጠበቃለሁኝ፣ እርሱ እኔን የገዛኝ አሳዳሪዬ ኑሮዬን ያሳመረልኝ ነውና እኔ በፍጹም ልከደው አልችልም። ወንጀል ላይ ከመውደቅም አላህ ይጠብቀኛል፣ በደለኞች አይድኑም አሏት። ከዚያም የዘጋችባቸውን በር ከፍተው ሊወጡ ሲሉ ታገለቻቸው። ሴትየዋን እየታገሉ እሳቸውን በሩን ከፍተው ወጡ። የሴትየዋ ባል ማለትም የሀገሪቱ መሪ አሳዳሪያቸው ጋርም ከበር ላይ ሲወጡ በር ላይ ተገጣጠሙ። ሚስቲቱም ዩሱፍን ተከትላ ስትወጣ ባሏን በር ላይ አገኘችው። ለትንሽ ደቂቃ ያክል ሁሎችም በዝምታ ተዋጡ። ነገሩ እጅግ አስደንጋጭና በጣም የሚገርም ነበርና። ከዚያም ምን ተከስቶ እንደነበር ባለቤቱ ወይም ደግሞ የሀገሩ መሪ ሲጠይቃቸው ዩሱፍንና ሚስቱን፣ ሚስቲቱ ቀደም ብላ በባለቤትህ መጥፎን ያሰበ ሰው ቅጣቱ መታሰር ወይንም ደግሞ አሳማሚ ስቃይ እንጂ ሌላ አይደለም አለች። ዩሱፍም ቀጠል አደረጉና ንግግሯ ውሸት እንደሆነ ተናገሩ። በዚህም ሁኔታ ላይ ያሉ የሚስቱ የዙለይኻ የዘመዷ ልጅ ህፃን ነበረ። ታዲያ አላሁ ሱብሓነሁ ወተዓላ ፈቀደና ይህ ህፃን ልጅ ይዳኝ ዘንድ አደረገ። ህፃኑም በአላህ ፈቃድ እንዲህ ሲል ተናገረ። የዩሱፍ ቀሚስ ከበፊት ከተቀደደ እሷ እውነቷን ነው፣ ዩሱፍ ዋሽቷል። ነገር ግን የዩሱፍ ቀሚስ የተቀደደው ከጀርባ ከሆነ እሷ ውሸታም ስትሆን ዩሱፍ ከእውነተኞቹ ነው በማለት ፍርዱን ሰጠ። ሱብሓነላህ፣ ይህ የአላህ ተአምር ነው። ዩሱፍም ለወደፊት ለትልቅ ዓላማ እንዲታጩና በወጣትነታቸው ልክስክስ የሚባል ባህሪ እንደማይከሰትባቸው ለማሳወቅ የተሰራ የአላሁ ሱብሓነሁ ወተዓላ ግሩም ድንቅ ስራ ነው። የሀገሪቱ መሪም በህፃኑ ንግግር በመገረም የዩሱፍን ቀሚስ ለማየት ተገደደ።
ቀሚሳቸውም ከበፊታቸው ሳይሆን ከበስተጀርባቸው ተቀዶ አገኘው። በዚህም ጊዜ ወደ ሚስቱ ዞሮ አንቺ የተናገርሽው ውሸትና ከተንኮላችሁ ነው፣ በእርግጥ ሴቶች ተንኮላችሁ ብርቱ ነውና ብሎ በውሸቷ ተገረመ። ዩሱፍም እውነተኛና ሐቀኛ መሆኑን አመነ። ለዩሱፍ ዩሱፍ ወሬውን ለማንም እንዳያወሩ አስጠነቀቁት። ነገር ግን በጥቂት ቀናት ውስጥ ወሬው በከተማይቱ እጅጉን ተሰራጨ። ይህ ወሬ መሰራጨቱን ስትሰማ ዙለይኻ አንድ ሴራ ጠነሰሰችና ትልቅ ዝግጅት በማዘጋጀት የከተማውን የመሳፍንትና የባለ ሀብት ሚስቶችን ሁሉ ቤቷ ጠራች። ምን ልታደርግ ይሆን? ኢንሻአላህ በቀጣይ ሳምንት እንቀጥላለን።
የሳዳቶችን መንገድ ይክፈትልን። ገንበል ያለ ፈይድ ሰፋ ያለ ማድ ይለግሰን። የተንሰራፋ መደድ መውሊዳችን ያማረ አላህ ያድርግልን። ቢጃሂ ሙርሰላ ቢጃሂ ሙርሰላ።
ሙጂበ ሳኢሊ ሙጂበ ሳኢሊ ሙጂበ ሳኢሊ መሐባ ተነስቶ ሐላችን ቢከብድ አደግ ድረስልን ኸውሳ ከመውሊድ አስራር አለህና አዞሮ በማዲ ሀብታም አጠጋግቶ ደሃ ጋር ሚያዋድ በመረቋ ጣጥቦ የጋጀውን ሆድ በሞሀባ እንጀራ እያወዛ ጀልዲ በኢማን አጣጥቦ ላይ ውስጥ የሚዘይ
ሙጂበ ሳኢሊ ሙጂበ ሳኢሊ መውሊዱን ካባችን ጌታችን ይማማ ልብሳችን ሊበትክ ሊተለትል ሸማ ዝናራችን ስቦ ትጥቃችን ሊቀማ ንጋት ያቃጠለው ዳሮ የጨለማ ሰይፎ እያቃጨለ መጥቷል በዚሁማ በባሌ በወሎ ያላችሁ በጅማ ያላችሁ በጅማ ሽሬላ ድረሱ አሪፎች መጀ አሪፎች መጀ
ሙጂበ ሳኢሊ ሙጂበ ሳኢሊ የሙሐባው ፍም ላይ በልተው እየጭሱ ዳንዩ ላወሉ ሳኒ ወሳሊሱ ሚስኮኖ ሲያውዱ ከውኑን ሲያዳርሱ ሚዛ ሲያስተካክሉ ሀዋ እያፈሰሱ ይሽተተን ያጠነ አዙሮት ነፋሱ ይብለልብን በኛ ዛታቸው የሽተተ
ሙጂበ ሳኢሊ ሙጂበ ሳኢሊ አብዱላህ ሀረሪ የኸይር ሚዛቦ ባይን እያሳደጉ መደድ እያጠቡ ሲያፏፉ አሳድገው ተጓ የቀለቡ በሙሀባ ሸሽተው አለት ሲያለዝቡ ደድደው ኋላችን በሙጀዲድ ቁጥቡ ደድደው ኋላችን በሙጀዲድ ቁጥቡ
ሙጂበ ሳኢሊ ሙጂበ ሳኢሊ አሽባህ በተቸረው መሳየሱን ገላ ድርብ ሀጃም ባንዴ ለሁሉ እንዲሞላ በሼህ አብዱሰላም ይራቅልን በላ እኛም በነሱ ጣ አትርፈን ለሌላ መሸበር መቸገር እንዳይሆነን ኬላ ሩቆ ይቅረብልን ምድር ተጠቅልላ ቀኑን ለጥጥልን የለበስኪ ሞላ
ሙጂበ ሳኢሊን ሙጂበ ሳኢሊን ከላዮም ሲተራ የምትል ሰልስላ ቀዳጅ መጋረጃ ፈረጀምታ መውላ ደጅ አስጠናኝ ዘበን ተፊቴ ገንብላ በርበብ ያለን ደጃፍ የምትከፍተዋላ ተሰላሙ ግቢ ከጦይባው ዘንፋላ ተጀነቱ ጨፌ ቀጣታ አስከረመ ቀጣታ አስከረመ ቀጣታ አስከረመ
ሙጂበ ሳኢሊ ሙጂበ ሳኢሊ በልቡ ሚንበር ላይ የገራሙ ጦር ቆሞ ሲያወጋበት ሰይድ አባድር ደም እያስጮረረ በቃጥባር መናር ሁያም ባብሬት አገር በጧቱ ሲያበክር ራዶኖ ሲቀዝፈ በታቱ ሲያበር
ሙጂበ ሳኢሊን ሙጂበ ሳኢሊን ከሚያረሰርሰው የኑር ሁሴን ኩሬ ደረቀ ልባችን አግተን ያባሪ ከሚያጠግበው መዱ ከዒሳ ካጥባሪ ኢላሂ መግበን ከገራሙ ትሪ ተዛፉ መውላና ሰይድ ሐጅ ከቢሪ ሞኮ ተበሰለው የማዕሪፋው ፍሬ በከሽፍ በዒርፋን ከረጢቴ ይሙላ
ሙጂበ ሳኢሊን ሙጂበ ሳኢሊን በጀማ ንጉስ አናጅና ደና በራያ በሐረር ባበሻ መዲና ሲያውጁ እንደኖሩ የውልደቱን ዜና እኛ እናስተጋባ ሊዛከ ወፊቅና ለውልደቴ ሰበብ ውልደቱ ነውና ለውልደቴ ሰበብ ውልደቱ ነውና
ሙጂበ ሳኢሊን ሙጂበ ሳኢሊን በሸውቃቸው ነዲድ ለነካው ሲፈጅ አረ ለምን ልዘን ለባለድል ልጅ ለሸሸኝ መሐባ ለእኔው ላልቅስ እንጂ የዝንተ ዓለም ደስታ አሁን አደራጅ ለጦህ አስከፍለ የኔን ሩህ ገላ
ሙጂበ ሳኢሊን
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 ሙጂበ ሳኢሊን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ዘወትር በዚህ ሰዓት በየሳምንቱ ወደ እናንተ የሚደርሰው ሀበሻ ኢስላሚክ ራዲዮ ነው።
ሀበሻ ኢስላሚክ ራዲዮ።